እሺ ሄደ በቃ። አብሮን ነው የሚኖረው ብሎ ወይ ሳያባረረው ሰውየውን ሄደ ልጁ። መሳይ።
ወይ ብሩኬ።
ምን ይሻላል?
አዎ የሰማሁት ነበረ። በእርግጥ እሱም ኦርቶዶክስ ነው፣ ኦርቶዶክስ ነው። አዎ ገለጻውም ጥሩ ነው። ግን ምናልባት አንዳንዴ በቃ የሆነ ትንሽ አንዳንድ ሰው በባህር ደስተኛ የሚሆንበት ነገር ከተፈጠረ ምናልባት እንግዲህ በራሱ ፍቃድ ወርዶ ይሆናል ብዬ አስባለሁ።
ለማርያም ባሰምርላት ለምሳሌ እግዚአብሔርን ታመልከዋል አይደል?
አዎ፣ ከሱ በላይ
እግዚአብሔርን ባታመልከው ምን ትሆናለህ?
ኧረ ከኔ በላይ ሌላ አታመልክ የሚል ስላለ።
አይ ባታመልከው ምን ትሆናለህ ነው የምልህ አንተ።
ባላመልከውማ በቃ ብዙ ነገሮች ናቸው የሚዛቡት። ተፈጥሮ ራሱ ትከዳሃለች። ቆምክባት ምድር ራሱ
እሺ ለማርያም ባዘምርስ ምን ትሆናለህ?
ይኸውልህ፣ የአንዳንድ ጊዜ ፍቅሯ የገባቸው እናትነቷን የተረዱት በጣም በቃ የእሷ እንዴት ወለደች ብለው በቃ ተአምር የሚሆንባቸው እሷን ለማመስገን ስለሚወዷት ሕይወትን የሚያክል ጌታን ስለሰጠችን ያመሰግኗታል።
ነው አይ ባትዘምር ምን ትሆናለህ ነው የምልህ። ለምሳሌ እግዚአብሔርን ባታመልከው ባላመልከው እንደዚህ እሆናለሁ አልከኝ። ለእሷ ባትዘምር ምን ትሆናለህ?
No እንትን ምንም እንትን የለውም እኮ ግዴታ አመስግኑ። እኛ አሁን እኔ በነገራችን ላይ ዝማሬ ላይ ብዙ አይደለሁም፣ ይቅርታ አድርግልኝና
አይ ምን ትሆናለህ ግን ባትዘምር ምን ትሆናለህ?
መዝሙር ላይ ከመዝሙር ይልቅ ለምስጋና ለወንጌሉ ለማመስገን ነው እንጂ መዝሙር ላይ ብዙ አይደለሁም።
ነገር አለ?
እሰማለሁ መዝሙር ያን ያህል እንትን አይደለሁም።
እኮ ግን ምን ትሆናለህ ባትዘምር? ለእሷ ባትዘምር ምን ትሆናለህ? ለተክለ ሃይማኖት ባትዘምር ምን ትሆናለህ?
No አንዳንድ ሰው የተሻለ ማለት በቃ እንደዚሁ ለመንፈሱ እርካታ ለበረከት እንደዚሁ ደስ ለመሰኘት
አይ እሱማ ምን ታገኛለህ ምን ታገኛለህ ብለህ ነው እሱ የምትመልስልኝ። ምን ታጣለህ?
እኮ ቃል በቃል
ባትዘምርላት ምን ታጣለህ?
እኮ ቃል በቃል እንደመልስልህ እንትን ባትለኝ ደስ ይለኛል፣ ባታስጨንቀኝ። ምን መሰለህ ብሩክ፣ ይኸውልህ በቃ ምንም ማጣው ማገኘውም ነገር ማጣውም ነገር አለ ብዬ ከመናገር ይልቅ እንትን ባደርግ ይሻላል።
እንዴ ለምሳሌ
መዝሙሩ ለእኔ መዝሙር ላይ ብዙ አይደለሁም ብያለሁ። አንደኛ መዝሙር ብዙም አይደለሁም። መዝሙር ከመዘመር ይልቅ እንደዚሁ በአንደበት በማመስገን ደስ ይለኛል ብዙ ጊዜ።
እሺ ባታመሰግናት፣ በአንደበት ባታመሰግናት ምን ታጣለህ?
እንዴ ባላመሰግናትማ ታማልደኛለች። ከፈጣሪ ምሕረትን የምትለምነው እሷ ስለሆነች።
አይ ባታመሰግናት፣ ይኸውልህ ብታመሰግናት ምን ታገኛለህ ብልህ ታማልደኛለች ትለኛለህ። የኔ ጥያቄ ግን ባታመሰግናት ምን ታጣለህ ነው ጥያቄ። ምን ትሆናለህ ነው እያልኩ ያለሁት ባታመሰግናት።
No ባላመሰግናትማ እኔ ነኝ የምጎዳው። ባላመሰግናት የሆነ የእሷ ፍቅር በበረከት የበረከትን የፍቅርን ወይ ደግሞ የምልጃን እንትን ላጣ የምችልበት መንገድ ሰፊ እየሆነ ይመጣል ማለት ነው።
በምን ትጎዳለህ? ማለት አንተ የእግዚአብሔር ልጅ ከሆንክ ራሱ እግዚአብሔር የሚሰማ ከሆነ እሷን አለማመስገን ምን ያሳጣሃል ነው። የእግዚአብሔር ልጅ እግዚአብሔር አይሰማም አንተ?
በነገራችን ላይ እግዚአብሔር አምላክ ይቀበላል። የሚቀበለው እንኳን ለጌታ እናት ዓለምን የፈጠረ ጌታ እናት ቀርቶ ለተራ ፍጡር እንኳን ምስጋና ሲቀርብና ምንም እንትን የሚባል ነገር የለም።
ጥያቄ
እኮ ለጥያቄ የሚቀርብ አይደለም።
መሳይ፣ አንተ የእግዚአብሔር ልጅ ነህ ወይ? እግዚአብሔር ቀጥታ አንተን አይሰማህም ወይ ነው ጥያቄ።
እግዚአብሔር እኮ በቅዱሳን በጸሎት በጻድቃን በኩል እኮ ይሰማናል እኮ ይላል መጽሐፍ ቅዱስ እኮ።
አልጠየኩም። እኔ እሱ አይደለም ጥያቄ። አንተን ቀጥታ እግዚአብሔር አይሰማህም ወይ ነው ጥያቄ።
ቀጥታ ይሰማኛል፣ ግን ደግሞ አንዳንድ ጊዜ ደግሞ ወንጌሉ ሲናገር በእነሱ አማካኝነት ትድናላችሁ፣ ሂዱ ይጸልዩላችሁ ይል መጽሐፍ ቅዱስ ላይ አለ እኮ። አንዳንድ ጊዜ ግዴታ እኔ ጋር ማትምጭ ይላል እኮ ጭራሽ።
እኔ ጋር ጌታ ወይ ጌታ እግዚአብሔር አትበሉኝ፣ ሂዱና ይጸልዩላችሁ።
እስኪ አሳየኝ፣ እንደዛ እንደዛ የሚል አሳየኝ እስኪ።
ኢዮብ ላይ ነው ያለው። ያው የኢዮብን ታሪክ ታውቀዋለህ።
አየህ፣ ምን መሰለ፣ የኪዳን ልዩነት አለማወቅ ነው። ለምሳሌ የቀደመው ኪዳንና የአዲሱ ኪዳን አንድ አይደለም፣ አንድ አይደለም። አዲሱ ኪዳን በክርስቶስ ኢየሱስ ሰው ከዳነ ሁሉም ልጅ ነው። እግዚአብሔር እኔ ስጸልይ ሂድ በኤርሚያስ በኩል አይለኝም። እኔና ኤርሚ በክርስቶስ ደም ሁለታችንም ልጆች ነን። እኔ ስለ ኤርሚ ልጸልይ እችላለሁ፣ ግን እንደ ቀደመው ኪዳን በእንትና በኩል ሂድ አይለኝም። እኔ አየህ፣ ኪዳንን መለየት ያስፈልጋል። አሁን በተመሳሳይ በአዲስ ኪዳን እንደዚህ አይነት ነገር ትመለከታለህ? አትመለከትም በጭራሽ። ለምን? ሁላችንም ያ የቀደመው ኪዳን ግን እግዚአብሔር ለአገልግሎት የለያቸው ሰዎች ነበሩ። እግዚአብሔር የሚቀባቸው ሰዎች ነበሩ ለአገልግሎት ማለት ነው። የእግዚአብሔር ማደሪያዎች አልነበሩም። የእግዚአብሔር ቤተ መቅደስ አልነበሩም እነዛ ሰዎች። ዳንኤል እንኳን ለአገልግሎት የተጠራው ዳንኤል እንኳን በሰማይ ያለ አምላክ ሚስጥርን ገላጭ ነው ነው ያለው። አየህ፣ እንደኔ እንደ ብሩክ እንኳን እድለኛ አልነበረም። እኔ ብሩክ ግን በእኔ ውስጥ ያለው አምላክ ሚስጥርን ገላጭ ነው ብዬ የመናገር እድል አግኝቻለሁ። ለምን? የእግዚአብሔር ቤተ መቅደሶች ነን እኛ፣ የእግዚአብሔር ማደሪያዎች ነን እኛ። እግዚአብሔር በእኛ ውስጥ አለ። አየህ፣ ኪዳኑን ራሱ መለየት ያስፈልጋል። አሁን እግዚአብሔር ይሰማናል። አባ አባት ብለን የምንጮህበት የልጅነት መንፈስ ተሰጥቶናል። እኛ አየህ፣ ተቀብለናል። በቃ ይሄ ልዩነት ነው። እኔ አባ እግዚአብሔር አምላክ ይሰማኛል። በክርስቶስ ኢየሱስ የምጸልየው ሁሉ ጸሎት ከእግዚአብሔር ዘንድ መልስ አለው። በቃ ሰማይ ይከፈታል ኢየሱስ ስትል ማለት ነው። እና ይሄን መረዳት ያስፈልጋል መሳያችን።
እሺ ልክ ነህ እኮ፣ እሱ እንዳለ ሆኖ ግን እያልኩ ያለሁት ምንድን ነው፣ በአዲስ ኪዳን ውስጥም በጻድቅ ሰው ስራ እጅግ ኃይል እንደምታደርግ፣ ሁለተኛ ደግሞ እንደው እናንተን የተቀበለ የሚለውን ወንጌል ማሰብ ተገቢ ነው። እንደገና ደግሞ ቅድም እንዳልኩ ወደ ብሉይ ኪዳን ስንመጣም ኢዮብ ስለ እናንተ ይጸልይ፣ በቀጥታ ፈጣሪያቸውን እግዚአብሔር ለማግኘት ሲሄዱ በኢዮብ በኩል ኢዮብ ጋር ሂዱ እንዳላቸው እንረዳለን። ይሄ በጣም ተገቢ ነገር ነው። እውነተኛ ወንጌሉን ሙሉ ሊያደርጉት የሚችሉት እነዚህ ነገሮች ናቸው። አንዱን ብቻ የሚመቸንን መርጠን እየጠቀስን ማውጣት ህይወታችን ውስጥ እንትን ነው። አንተ አሁን የመዳን ተስፋህ በጣም ትልቅ ነው። ምክንያቱም በጣም ታስተውላለህ፣ ትረዳለህ። ከዚህ በፊትም ሰምቻለሁ። እኔ አሁን ዛሬ ነው በቃ የገባሁት። ከዚህ በኋላ
የመዳን ተስፋ ትልቅ ነው ስትል ማለት አልዳንክም እያልክ ነው?
አለህ ብዬ አስባለሁ። እየተረዳው ስትመጣ ወንጌሉን የሚለውን አሁን አንድ ጥያቄ ብጠይቅህ ምናልባት ከርዕሱ ውጭ
Sorry፣ አሁን አልዳንክም እያልክ ነው? የመዳን ተስፋ አለ ስትል አሁን አልዳንክም እያልክ ነው?
No፣ እንደዛ አላልኩም፣ እንደዛ አላልኩም። ግን ሰው በእኛ ቤተክርስቲያን ምንድን ነው የሚባለው? አንድ ሰው እኔ አሁን ድኛለሁ፣ እድናለሁ፣ የዳንኩም ነው ብዬ ነው የማምነው። ምክንያቱም እነዚህ ሶስቱ ነገሮች ናቸው አንድ ላይ የሚሄዱት። ምክንያቱም የሰው ልጅ ነገ ከነገ ወዲያ ምን እንደሚሰራ አይታወቅም። ይወድቃል፣ ይነሳል። ጻድቅ ሰባት ይወድቃል፣ ሰባት ይነሳል እንደተባለ ቀን በቀን መውደቅ መነሳት አለ የሰው ልጅ ላይ፣ ያው የመከራ በዓለም ሳላችሁ መከራ አለባችሁ ስለተባለን ማለት ነው። ስለዚህ የሰው ልጅ ኃጢአት ያለ መስራት እንትኑ በጣም ንጹሕ ሆኖ ሁሌ እስኪሞት ድረስ ይኖራል ማለት ስላልሆነ፣ አንተ ደግሞ እንደምትናገረው ወንጌል እንደማስረዳት ወንጌልን አውቃለሁ እንደምትለው የምትናገራቸው ነገሮች ወንጌል ናቸው። ወንጌል ደግሞ ወደፊት እያነበብክ ታደርገዋለህ። ወንጌልህን እኔ እንደዚህ ነው እንደዚህ ነው ይሄ ወንጌል ልክ ነው ብለህ የተቀበልከው እንዳለ ሁሉ ትደርስበታለህ ብዬ አስባለሁ እውነቱ። ምክንያቱም እውነት ወንጌል እውነት ስለሆነ አይዋሽም። አንድ ቦታ ጥሩ ሆኖ አንድ ቦታ ደግሞ የማይሆን ነገር የሚናገርበት እንትን የለም። ግን ችግሩ የማስታረቅ ስራ፣ የማስማማት፣ አንዱን ወንጌል ከአንዱ ወንጌል ጋር ህብረት የመፍጠር እና በቃ ሁለቱን collaborate ማድረግ ያስፈልጋል ብዬ አስባለሁ። ግን እንደ እኔ እንደ አንተ አሁን አንድ ጥያቄ ብጠይቅህ ከርዕሱ ውጭ ሆንክ እንዳትለኝ እንጂ እስቲ የሆነ ጥቅስ አውጣልኝ፣ ጥቅስ አውጣልኝ እስቲ።
ቆይ ከመጠየቅ በፊት
አንድ ጥቅስ አውጣልኝ እስቲ።
እሺ አወጣልሃለሁ። ከመጠየቅ በፊት ግን እስካሁን ሰፊ ሀሳቦችን ስላነሳክ ማለት ነው።
እሺ፣ ችግር የለውም።
ለምሳሌ ስለ ጸሎት የጻድቅ ሰው ጸሎት በስራው ኃይልን ታደርጋለች ብለሃል። ያዕቆብ መጽሐፍ ምዕራፍ 5 ነው የጠቀስከው እና እውነት ነው። የጻድቅ ሰው ጸሎት በስራው ኃይልን ታደርጋለች። ለምሳሌ ስለ አንተ መዳን እንጸልያለን፣ ትድናለህ ደግሞ በእርግጠኝነት ጻድቁ እኔ ስለሆንኩ ማለት ነው። እኔ ስለ አንተ ጸልይልሃለሁ። ጻድቁ ኤርሚ ስለሆነ፣ ጻድቁ ዳኒ ስለሆነ፣ ጻድቋ ቅድስት ስለሆነች፣ በቃ ክርስቲያኖች ስለሆኑ ጻድቃን እንጸልይልሃለን፣ እንጸልይልሃለን መዳን እንዲሆንልህ ማለት ነው፣ እንድታመልጥ በክርስቶስ ኢየሱስ እንድታርፍ እንጸልይልሃለን። የጻድቅ ሰው ጸሎት ሲል ያዕቆብ ስለማን እያወራ ነው? ስለኛ እያወራ ነው። ስለ እኔ እያወራ ነው ያለው ያዕቆብ ማለት ነው። ስለ እኔ እያወራ ነው።
እኔ ወደ ማርያም እንዳልጸልይ እኔና ማርያም መካከል ልዩነት የለም። እኔና ማርያም በእግዚአብሔር ፊት በክርስቶስ ደም እኩል ነው የቆምነው። ጽድቃችን እኩል ነው እያልኩ ነው ያለሁት። ጻድቅ ነኝ እኔ ብሩክ ጻድቅ ነኝ። እሱ ጻድቅ እንዴት ወደ ጻድቅ ይለምናል? ጻድቅ እንዴት ወደ ጻድቅ ጸሎት ያደርጋል? ነውር ነው። ሁለቱም ጻድቃኖች እኔም ማርያምም ወደ ጸሎትን ወደሚሰማ ወደ አጸደቀን ጌታ ነው ምንጸልየው። እኔም ጳውሎስም ማለት ነው። አየህ፣ የሐዋርያት ሥራ መጽሐፍ ምዕራፍ 1 ቁጥር 14ን ስትመለከት ሐዋርያቱ ተሰብስበው ይጸልዩ ነበር፣ ማርያምም ጭምር ማለት ነው። ተሰብስበው ይጸልዩ ነበር። ወደ ማርያም ነበር የሚጸልዩት አይደለም። በአንድ ልቡ ነው ወደ እግዚአብሔር ይጸልዩ ነበር። ጸሎት ወደ ማን ነው ማለት ነው? ወደ እግዚአብሔር ነው። በቃ ለዛ ነው መዝሙር መጽሐፍ 65 ቁጥር 2 ላይ ሲናገር ጸሎትን ወደምትሰማ ስጋ ለባሽ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል የሚለው ማለት ነው። ይህ ሰው ሁሉ ጸሎትን ወደሚሰማ ወደ እግዚአብሔር ነው የሚጸልየው። ጸሎታችን እንጂ ጻድቅ ወደ ጻድቅ እንዴት ነው የሚጸልየው? አይጸልይም በጭራሽ። እኛ ጻድቃን አንጸልይም፣ ወደ ፍጡር አንጸልይም። ክብር ለኢየሱስ ይሁን። ወደ አጸደቀን ጌታ ብቻ ነው የምንጸልየው። እውነቱን ስታቅ ምናምን ላልከው ክብር ለኢየሱስ ይሁን። ጌታ ክርስቶስ ኢየሱስ በዮሐንስ ወንጌል 14 ላይ ሲናገር ሕይወትም እውነትም መንገድም እርሱ ብቻ እንደሆነ የነገረኝን ኢየሱስ ክርስቶስን ተቀብዬ ከእሱ ውጭ እውነት የለም ማለት ነው። እውነት ኦርቶዶክስ ናት ምትለኝ ከሆነ ተሳስተሃል። እውነት ኢየሱስ ክርስቶስ ነው። እውነት ኢየሱስ ክርስቶስ ነው። ሰው እውነት የሆነውን እርሱን ኢየሱስ ክርስቶስን ተቀብዬ አሁን ዛሬ በእግዚአብሔር መንግስት ውስጥ ነው ያለሁት። መንግስተ ሰማይ ገብቻለሁ። የእግዚአብሔር መንግስት ማለት ነው። የብርሃን መንግስት ማለት ነው። የህይወት መንግስት ማለት ነው። ከጨለማው መንግስት ያመለጥኩበት ህይወት ማለት ነው። ክብር ለኢየሱስ ይሁን። ሰው እኔ አሁን እውነት ነው ያለሁት ልልህ ፈልጌ ነው። እውነቱ ኢየሱስ ክርስቶስ ነው። እሱን ተቀብዬ እውነት የሆነውን ኢየሱስን ተቀብዬ ነው ያለሁት። ስለ ኦርቶዶክስ እያወራኝ ከሆነ እኔ እንደው ጌታ ስሙ ይባረክ። ሰው ቢደክም በዓለም ኃጢአት ሊሰራ ይችላል። ሰው ሲደክም ክርስቲያን ማለት ነው በዓለም ምልልስ ውስጥ ልታዩ ትችላላችሁ። ክርስቲያን ግን ምንም ደክሞ ኦርቶዶክስ ሊሆን አይችልም፣ በጭራሽ አይችልም። አይናፍቀንም፣ እዛ ግብፅ አይናፍቀንም። አስባችሁታል? እኔ ብሩክ በእግዚአብሔር መንፈስ ያለሁት ለማርያም ስዕል ስሰግድ ማለት እኮ ነው። በኢየሱስ አይደለም ለኔ ዘር ትውልዴ እንኳን አያደርግበት። በዘር ትውልዳችን ይሄ ልምምድ አይግባ በኢየሱስ አይደለም ለኔ ማለት ነው። አይደለም ለኔ ለብሩክ ወደ ፍጡር ጸሎት ሳደርግ ማለት እኮ ነው። በትውልዴ ውስጥ ይሄ ነገር አይኖር በኢየሱስ። ከዚህ በኋላ ባለው ትውልዴ ውስጥ በኢየሱስ ስም ነው። በእውነት ነው የምላችሁ። እንኳን ለኔ ሊሆን ማለት ነው። እንኳን ለኔ ሊሆን በዘሬ ውስጥ እንኳን እንዲገባ አልፈልግም ይሄ ነገር ማለት ነው። በኢየሱስ በእውነት አያድርግባችሁ። ዘራችሁ ውስጥ አይግባ። ሞት ማለት ነው። ይሄ ሞት ማለት ነው። ለኢየሱስ የማይሆን ትውልድ ከቤተሰቦቻችሁ ውስጥ አይነሳ በኢየሱስ። በቃ ለኢየሱስ የቆረጠ ትውልድ ማለት ነው። ለፍጡር የማይሰግድ፣ ወደ ፍጡር የማይዘምር፣ ለፍጡር ጸሎት ወደ ፍጡር ጸሎት የማያደርግ ትውልድ ማለት ነው። ለኢየሱስ ብቻ የሚገዛ ትውልድ ከቤተሰቦቻችሁ በኢየሱስ በእውነት በእውነት ነው የምልህ። እና እውነት ኢየሱስ ክርስቶስ ነው። እኛ እኮ አምልጠናል፣ አርፈናል። እኛ እኮ ማረፍ ሆኖልን እኮ ነው። ከዚህ ውጭ ሌላ እውነት የለም። ከኢየሱስ ውጭ እውነት የለም። ከኢየሱስ ውጭ እውነት የለም። እና ያው
አይዞን ብሩኬ አይዞን፣ ችግር የለውም። ሁሉ ነገር እንግዲህ በሂደት ነው ሰው የሚረዳው። እኛ ለፍጡር አናመልክም፣ ለፍጡር አንሰግድም። የእናንተ አረዳድ ነው ብዬ አስባለሁ። ሲቀጥል ምናልባት ቅድም
ለፍጡር አንሰግድም ካልከኝ እኮ እነ ተክለ ሃይማኖት አምላክ ናቸው እያልክ ነው ያለ።
እንደዛ የሚል አስተምህሮ እኮ የለም እኮ ኦርቶዶክስ በተማርኩት ሌሎች ሰዎች አሉ።
ካልከኝ ግን
በፍጹም ልናደርገውም አንችልም እኮ እንኳን ለሱ
አሰግድም ለተክለ ሃይማኖት።
ነገርኩ እኮ። ምናልባት እንግዲህ መጽሐፍ ቅዱስና ገድል ላይ አውጥታችሁ የምትዘረዝሩ ከሆነ ሲሰገድ ምን ሲል ያየው ወይ ደግሞ ፎቶግራፍ ላይ እንትን ብትሉ
No, no, no፣ አንተ አሰግድም አንተ መሰለህ።
አከብራለሁ፣ አክብሮት አለን። የአክብሮት ስግደትና የጸጋ ስግደት የሚባሉ አሉ እንጂ የአምልኮ ስግደት
እኔ እኮ የአምልኮ አላልኩም እኮ፣ እኔ አምልኮ አላልኩም፣ ግን ትሰግዳለህ ግን።
አዎ እኮ ይለያል። የገዥነትና የአምልኮ ለፈጣሪ ለእግዚአብሔር ብቻ ነው የሚሰጠው።
አይ እኔ ይኸውልህ የአምልኮ ምንም አልተናገርኩም እንደዛ ብዬ፣ ግን ትሰግዳለህ አይደል ለፍጡር?
አይ በፍጹም በፍጹም፣ ልሰግድም ስግደትም ራሱ እኮ እንደዛ ቢሆን ራሱ እነሱ የሚሉት ለአምላካችሁ ለእግዚአብሔር ስገዱ ነው የሚሉት እኮ ያው ወንጌል ላይ እንዳለ።
እኮ ለተክለ ሃይማኖት አልሰግድም አልሰግድም በለኛ ታዲያ ቀላል እኮ ነው። ለተክለ ሃይማኖት አልሰግድም።
እኔ እንዴት እሰግዳለሁ? እንዴት ይሰገዳል? ልሰግድ አልችልም። ግን የአክብሮት ስግደት እና የጸጋ ስግደት የሚባሉ ስላሉ ክብር የመስጠት ስርዓት አለ። በቃ በዛ ውጪ ያ ማለት ደግሞ ስዕሉ
No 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 no፣ አሁን ለማለፍ መሳይ ቆይ፣ ለማለፍ የምትሞክረው አደባብሰህ ነው። የአምልኮ አይደለም የክብርና ምንድን ነው የጸጋ ነው። እሺ አንተ የክብርና የጸጋ ትሰግዳለህ ለተክለ ሃይማኖት?
አዎ፣ አሁን በነገራችን ላይ አሁን እዚህ profile ላይ ያለው ያንተ picture አንተ ነህ ብዬ እንትን እንድል ነው እንዳከብር ነው እንጂ ራስህን ሆኖ አላገኘህም እኮ ታውቃለህ አይደል? አንተን የማገኘህ በአካል ሳገኝህ ነው። ስለዚህ አንዳንድ ጊዜ ፎቶግራፍ ወይ ደግሞ ስዕል ስዕል አይ ስዕል ሲባል real እነሱ ናቸው ለማለት ተፈልጎ እንዳልሆነ ሰው ቢረዳው ብዬ እንትን እላለሁ።
እኔ ለእኔ ፎቶ ለእኔ ፎቶ አሰግድም እኮ አሁን አሁን ለተክለ ሃይማኖት ፎቶ ትሰግዳለህ ወይ ጥያቄ። አይ እሱ አይደለማ ጥያቄ።
እንደዛ አይደለም እኮ። አይ ክብር እሺ፣ ስግደት ላይ ነው ያለው ይገባኛል። ስግደት እኮ ያው ስግደት ለፈጣሪ ለእግዚአብሔር ብቻ የሚሰጥ የገዥነት የአምልኮ ስርዓት።
የጸጋና የአክብሮት ስግደት ትሰግዳለህ ለተክለ ሃይማኖት ወይስ አትሰግድም? አልሰግድም በለኝ።
አክብሮት ሰግዳለሁ። አክብሮት ግድ አክብሮት በቃ ፍላጎቴ እስከሆነ ድረስ ይሄ እስከሄድኩኝ ድረስ እሰግዳለሁ። ሰው ደግሞ ሂዱና ስገዱ
በተክለ ሃይማኖት ስዕል ፊት በተክለ ሃይማኖት ስዕል ፊት የአክብሮትና የጸጋ ትሰግዳለህ ማለት ነው። አይ ይሄን ነው እኔ እያልኩ ያለሁት፣ ቅድምም ይሄን ያልኩት።
ግን ግን ደግሞ
በሚል ስም የሚደረግ የትኛውም ስግደት በኢየሱስ ስም ቤቴ ውስጥ እንዳይገባ ያልኩት ይሄን ነው። አየህ፣ የእግዚአብሔር ቃል ሲናገር መንፈሳዊ ግልሙትና ይለዋል የእግዚአብሔር ቃል። አየህ፣ መንፈሳዊ ግልሙትና ነው የሚለው። እግዚአብሔር እስራኤልን ዘሞቱብኝ ይላል። በእውነት ነው የምልህ፣ አደገኛ ልምምድ ስለሆነ ነው። እግዚአብሔር ዘሞቱብኝ ነው የሚለው። ኦሆሊባና ኦሖላ ዘሞቱብኝ ይላል። ሰማርያና ኢየሩሳሌም ናቸው ይላል እግዚአብሔር ሲናገር በሕዝቅኤል መጽሐፍ ምዕራፍ 23 ላይ ማለት ነው። ይሄ አደገኛ ነገር ነው። ዝሙት ነው። መንፈሳዊ ግልሙትና ነው። መንፈሳዊ ግልሙትና ነው። አየህ፣ የተቃወምኩት ይሄን ነው። የአክብሮም በለው የጸጋም በለው በስዕል ፊት የምታደርገው የትኛውም ነገር ማለት ነው። አንተ እኮ የስላሴ ስዕል ፊት እኮ የአምልኮ የአክብሮት እኮ አይደለም ልትሰግድ የምችለው፣ የአምልኮት ነው የምትሰግደው በስላሴ ስዕል ፊት። ለምን? አምላክ ነው አይደል? የአምላክ ስዕል ብለህ ነው የምታምነው። የአምልኮት ነው የምትሰግደው። አዎ ይሄ በጣም አደገኛ ልምምድ መጽሐፍ ቅዱስ ላይ አንድም ስፍራ የማታገኘው ነገር ማለት ነው መሳይ፣ አንድም ስፍራ ላይ የሌለም ነገር።
ይኸውልህ በቃ ይህን ትረዳዋለህ ወደፊት፣ ችግር የለውም። አሁን እኮ እያልኩ ያለሁት ግልጽ ለማድረግ ያህል በግልጽ
አንተ ተረድተኸዋል። አንተ ተረድተኸዋል። እሺ እኔ ወደፊት ልረዳው፣ አንተ ተረድተኸዋል።
እኔ እኔ ተረድቼዋለሁ። አንዳንድ ጊዜ ምን ቆይ አንዴ እስኪ ቆይ አንዴ ትንሽ ነገር እሺ።
እስኪ አስረዳኝ። እሺ የተረዳኸውን አስረዳኝ።
አይ ይኸውልህ እኮ ችግር የለውም ችግር የለውም እኮ አሁን ሀሳባችንን ለመሰብሰብ ያህል ሌላ ሰው እንትን እንድን በኢትዮጵያ ኦርቶዶክስ ተዋሕዶ፣ በኦርቶዶክስ ተዋሕዶ ግዴታ አንድን ጻድቅ ወይ ደግሞ አንድን በቤተክርስቲያን ሁሌ የሚዘከር አባት ሄዳችሁ እሱ ጋር ብቻ ሄዳችሁ እንደዚህ ያደርጉ እንደዚህ ያደርጉ የሚል ሕግ የላትም ብዬ አምናለሁ።
ነው አንተ ነው የምትናገረው፣ አንተ ነው የምትናገረው፣ ግን እኔ ተረድቼዋለሁ ስላልከኝ እስኪ አስረዳኝ። እሺ ከእግዚአብሔር ቃል
እኔ እስካሁን ድረስ አልሰማሁም። ሌሎች ጓደኞች የሚያግዙኝ ከሆነ በፍጹም የለም። እኔ ፍላጎቴ ከሆነ አልሄድም። በቃ ወይ ደግሞ የሆነ አንድ ጻድቅ የሚጠራበት ቦታ ላይ ሄጄ እዛ እንትን ማለት የመስጠት የመዘከርን ግዴታ የለብኝም። እንደ ወንጌሉ እንደሚለው በእግዚአብሔር ቃልና በወንጌሉ መሰረት ብቻና ብቻ ሰው ወንጌሉን ስርዓቱን ጠብቆ ትእዛዛቱን ጠብቆ የቤተ ክርስቲያንን ስርዓት ጠብቆ ከዛ በኋላ ቅዱስ ቁርባን አለ በእኛ እምነት ወንጌሉ እንደሚናገረው ሄዶ ተቀብሎ በትእዛዝ እግዚአብሔር ኖሮ መንግስቱን ይወርሳል። ኦርቶዶክስ ተዋሕዶን እምነት ሳይለቅ ሄዶ የሆነ በቃ በሚጠራጠረው ወይ ደግሞ በቃ ይሄ ነገር እንዴት ይሆናል ብሎ በሚያምነው መንገድ ብቻ ስለሄደ እዛ ጋር ብቻ ግዴታ አድርጎ የሚል እንትን የላትም ብዬ አስባለሁ። እስካሁን ድረስ እንደዛ ሲያስተምር ስላልሰማሁኝ ነው። ሌሎች የሚያግዙኝ ከሆነ ስለዚህ አንተ እኔ አሁን ማላቀው ጻድቅ ይኖራል፣ ማላቀው ጻድቅ ይኖራል። ግዴታ እነሱን አውቄ እነሱ ጋር ሄጄ እንትን ማለት አይጠበቅብኝም። ምክንያቱም ወንጌሉ ስላለ መጽሐፍ ቅዱስ አለ ቤት ካለ በዛ ወንጌል መሰረት ኦርቶዶክስ ተዋሕዶ የምትለውን በዛ መሰረት ከሄድኩኝ ሰው ይድናል። ስለዚህ ይህንን ወንጌል ሙሉ ነው ተቀብየዋለሁ ብዬ ያሰብኩት እኮ ጓደኞቼ ፕሮቴስታንት ጓደኞች አሉኝ ሰፈር ውስጥ፣ ግን በቂ መልስ አላገኘሁም። ከነሱ በቂ መልስ የላቸውም፣ ሊሰጡኝ አልቻሉም። ያልሰጡኝም ምክንያት ስላለኝ ነው። አንድ በአንድ ብዬ መጥቀስ እችላለሁ። እሱ ሌላ ጊዜ እናወራለን። ግን የምልህ ምንድን ነው፣ ግዴታ አይደለም። የጸጋ ስግደት፣ የአክብሮት፣ የአምልኮ ውስጥ ገብቼ እዛ ውስጥ መዘባረቅ አልፈልግም። በቃ የኔ አቋም ከሆነ አቋሜ ነው። ስለዚህ ብሩኬ በአጭሩ የምልህ ነገር ምን መሰለህ፣ እናንተ ጋር ያለው ወንጌል አንዱ ከአንዱ ጋራ እንዳይምታታባችሁ እንትን እንዳይጋጭባችሁ እሱ ጋር ተጠንቀቁ ነው የምለው። ምክንያቱም አሁን ወንጌል የማይለውን በእምነት ብቻ መዳንን ብቻ አስመልክቶ የሆነ ገድል ብቻ አንስቶ እሱን ከመጽሐፍ ቅዱስ ጋር ማጣቀስ ይሄ fairness አይደለም። በቃ ማውራት የምንፈልገው ስለ ወንጌል ነው። ወንጌልን ብቻ ማውራት ነው ያለብን። እንደው ካላስቸገርኩ ብሩኬ በጣም ስለምወድና ስለማከብር ገላትያ ምዕራፍ 3 ቁጥር 1 ላይ ብታወጣልኝ እና ብታነብልኝ ደስ ይለኛል። የመጨረሻችን እሱ እናጠቃልል።
እሺ ያው ወደፊት ይገባሃል ብሎኝ እሱ እንግዲህ ያልገባውን ነገር ነው እኔን ይገባሃል ብሎ የመከረኝ ማለት ነው። አሁን እሱ ራሱ ይኸው የእግዚአብሔር ቃል እዚህ ጋር እኮ እንደዚህ ስለሚል ነው የምናደርገው፣ እግዚአብሔር ቃል እንደዚህ ስለሚል ነው የምናደርገው ብሎ ያስረዳኝ ነበር። ግን አይችልም እንደዛ፣ ምክንያቱም እሱም ያልገባው ስፍራ ላይ ስለሆነ ያለው ማለት ነው። እዛ ስፍራ ላይ ሆኖ ደግሞ መቼም ደግሞ አይገባውም። የምሬን ነው የምላችሁ። ምክንያቱም ወይ የእግዚአብሔርን ቃል መቀበል ወይ ደግሞ ሰው ሰራሽ ትምህርት አሜን ብሎ መኖር ያስፈልጋል። በጭራሽ በጭራሽ ለእነዚህ ትምህርቶች ከመጽሐፍ ቅዱስ አንድም ቦታ ላይ ጥቅስ ሊያገኝላቸው ስለማይችል፣ አይ እኔ እኮ ማላቃቸው ቅዱሳን አሉ ኦርቶዶክስ እንዴ የምታውቃቸው ራሱ ብዙ ናቸው እኮ። Of course የማታውቃቸው አሉ። ለምሳሌ አቡነ ጊጋር የሚባል አለ፣ ላታውቀው ትችላለህ። አቡነ ደንቆሮ የሚባል አለ፣ ላታውቀው ትችላለህ። አቡነ ደንቆሮ ለምሳሌ ግን የምታውቃቸው ግን ብዙ አሉ። እነዚህን እኮ ማወቅ አይጠበቅብህ። አቡነ አቦል የሚባል አለ ለምሳሌ የካቲት 6 የሚከበር አቡነ አቦልን አለማወቅ ምንም እንትን የለውም። ምክንያቱም የምታውቀው ተክለ ሃይማኖት ስላለ በቂ ነው። እነ አርሴማ አሉ፣ እነ ክርስቶስ ሰምራ አሉ አይደለ? እነ ቂርቆስ አሉ። ግዴታ ማወቅ አይጠበቅብህም። ከ700 ምናምን በላይ ነው ያሉት። አቡነ ምሰሶ አሉ ለምሳሌ ስሙን ተባረክ። አቡነ ምሰሶ አሉ። አቡነ መራዊ አሉ ለምሳሌ አጼ ሚኒሊክ አሉ። አጼ ገላውዲዮስ አሉ። አጼ ገላውዲዮስ አሉ አይደል? በጣም እነዚህን አለማወቅ እኮ ችግር የለውም። ግን የምታውቃቸው ራሱ ለምታውቃቸው ራሱ መጽሐፍ ቅዱሳዊ ማስረጃ የለህም ነው እያልኩ ያለሁት። ለምታውቃቸው ራሱ መጽሐፍ ቅዱሳዊ ማስረጃ አትሰጠኝም። ገላትያ መጽሐፍ ምዕራፍ 3ን አንብብልኝና እንጨርስ። ጳውሎስ እንግዲህ ለገላትያ ክርስቲያኖች ኢየሱስ ክርስቶስ እስኪሳልባችሁ ድረስ ስለ ስዕል እያወራ መስሎ ነው። አንድ ሀሳብህን ንገረኝ ነው ወይስ እኔ ዝም ብዬ ሀሳቡን እንዳስረዳ ስለፈለግክ ነው?
አይደለም ብሩክ፣ ስለ ስዕል ምናምን ርዕሳችን ስላልሆነ ምናልባት እዛ ላይ ትንሽ የሆነ አንድ ሀሳብ ስለነበረኝ ነው።
እኮ እሺ ንገረኝ ሀሳብህን። እሺ ላንብብልህ። የማታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው?
በጣም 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 አመሰግናለሁ። እውነት እግዚአብሔር ያክብርልኝ። በጣም በጣም እውነት ትክክለኛውን ወንጌል ስለነገርከኝ። አይ ከዚህ በፊት ቀደም የሆነ አንድ ሀሳብ ተነስቶ እኔ ካነሳው ጥቅስ ጋር ፈጽሞ ተቃራኒ የሆነ ወንጌል ሰምቼ ነው። ስለዚህ በፕሮቴስታንት እምነት ውስጥ ሁለት ወንጌል አለ ማለት ነው። ሁለት የተጻፈ ፍጹም በጣም ስህተት የሆነ ነገር አለ ማለት ነው። አይ አንድ ጊዜ እንደዚሁ እዚሁ ቤት ውስጥ ገብቼ ድንገት ስለ ስዕል ተነስቶ አንድ ወንድም ነው ከፍቶ ምዕራፍና ቁጥሩን ጠቀስኩለት፣ ገለጠው እንትን አለው ሲነግረኝ እኔ ማነበው እኔ ወንጌል ያለው አንተ የጠቀስክልኝ ወንጌል ነው ያለው። እሱ ሲጠቅስልኝ ደግሞ ሌላ ወንጌል የጠቀሰልኝ።
ምንድን ነው እለዋለሁ። ይኸው የእናንተ የራሳችሁ ኦርቶዶክስ ተዋሕዶ የምታምነው እምነት እኮ ነው
ምን መሰለ መሳይ፣ ምን መሰለ
ብሎ ነው የነገረኝና የአንተ ወንጌል ትክክል ነው ማለት ነው።
እኮ ምን መሰለ፣ አሁን እሱ እንደዛ ያለቅሰው ማን እንደሆነ ባላቅም ግን ትክክል ነው። ለምን በለኝና ስማኝ።
የትኛው አሁን የጠቀስክበት ወንጌል የሌለው መሆኑን የሌለበት ወንጌል ልክ ነው።
አዎ ስማኝ፣ ምን እንደሆነ ስማኝ።
እሺ።
ያነበበልህ ሰው ትክክል እንደሆነ ልንገርህ። እኔ ማን እንደሆነ አላቅም፣ መቼ እንደሆነ አላቅም፣ ግን ልንገርህ።
ብሩኬ።
ወይ ዳኔ።
ላስታውሰው ብዬ ነው።
ኧረ አያስፈልግም ዳኔ።
የራሱ 80 አሐዱ ነው የተነበበለት።
አዎ፣ በደንብ ነው የምረዳው። በደንብ እኔ ያነበብኩልህ መሳይ አሁን 1954 ዓመተ ምህረት ነው። 1954 የተተረጎመውን ነው። ያኔ ደግሞ ያነበበልህ ሰው ማን ነው ባላቅም የ2000 ዓመተ ምህረት የኢትዮጵያ ኦርቶዶክስ ነው ያነበበልህ። የኢትዮጵያ ኦርቶዶክስ በ2000 ዓመተ ምህረት መጽሐፍ ቅዱስ አዘጋጅታለች አይደል? ለምሳሌ ሮሜ 8:34 ላይ ኢየሱስ ይፈርዳል ተብሎ የተረጎሙበት መጽሐፍ ማለት ነው። ቤተ ምናልባት ካለ አላቅም። እሱን የተነበበልህ ኦርቶዶክስ ራሱ ያዘጋጃችው የ2000 ዓመተ ምህረት መጽሐፍ ቅዱስ ነው። እሱ ላይ እዚህ አሁን ያነበብኩልህ እንደሚለው አይደለም የሚለው ማለት ነው። እሱ ላይ ለዛ ነው የተለየ የመሰለብህ መሳይ።
አይ እኔ ብሩኬ በጣም ደስ ስላለኝ ነው። መልስ ልክ ነው እኮ፣ ግን እንዴት አንድ ፕሮቴስታንት እምነት መቼስ ትከፋፍላለች ብለን የማናስባት እንደዚህ አይነት እንትን ሁለት ወንጌል ሲነገር ከመስማት የበለጠ ምንም ነገር የለም። ስለዚህ ብዙ ብዙ ሰዎች
ሁለት እንዴት ይሆናል? የአንተ እኮ ነው የተነበቡ እያልኩ።
የእኛማ በቃ ልክ እኮ ነው። የኛ እኮ ነው፣ የኛ ራሳችን እኮ ነው። አሁን አንተ ወንጌል ውስጥ ነው ያለው እኮ አለኝ ዳኒ። ዳንዬ ምን አለ መሰለህ
የእናንተ 2000 ላይ ነው እንደዛ የሚለው።
ሲነግረኝ እኮ የእናንተ ወንጌል ውስጥ ኦርቶዶክስ ተዋሕዶ የተቀበለችው ራሷ ያተመችው ነገር እኮ ነው። ይሄ እኮ የኛ ወንጌል ደግሞ አለኝና እኮ ነው ዳኒ። ያው እሱ መስክሮልሃል። ሲከፍተው ወንጌሉ ፍጹም ተቃራኒ ነው። አንተ ግን ስትነግረኝ
ሲተረጎም ይኸውልህ መሳዬ፣
ስለዚህ እናንተ ጋር ነው ያለው ውሸቱ ልክ ያለው ነው እናንተ ጋር ነው ያለው እንደማለት እኮ ነው። ወደ ብሩኬ
ኦርቶዶክስ ጋር
ፕሮቴስታንት ጋር ነው እንጂ እጁ ላይ እኮ ነው ያለው። እኔ ጋር ያለው እንደዛ ነው የሚለው እኮ። እኔ ጋር ያለው እኮ አንተ የጠቀስከው ጥቅስ እኮ ነው ያለው።
እሺ አንተ ጋር ያለው ስንት ዓመተ ምህረት የታተመው ነው? እሺ በጣም ቀላል እኮ ነው።
እኔ ጋር update ስላልሆነ እኔ በ application ኑ 81ዱን ያወረድኩት እዛ ላይ ነው አንብቤ እንትን ያልኩት።
እሺ 1954 ማለት ነው አንተ ጋር ያለው።
ምናልባት
ደግሞ በጃንሆይ ጊዜ የታተመው ማለት ነው።
እንትኑን አላየሁትም። በእርግጥ ባልሳሳት ያው 81ዱ ከሆነ እንደዛ ነገር ይመስላል።
ዓመተ ምህረቱ 1954 አይደል?
እሱን
አሁን የኢትዮጵያ ኦርቶዶክስ ደግሞ ይኸውልህ በ2000 ዓመተ ምህረት ራሷ ያሳተመችው መጽሐፍ አላት በራሷ አተረጓጎም ስልት ማለት ነው። እና እሱ ላይ ተቀይሯል ሀሳቡ። ሀሳቡ ማለት ስታነበው የተቀየረ ነው፣ ግን መልእክቱ የተቀየረ ማለት አይደለም። የሚይዘው ሀሳብ ከዚህ አሁን ከምናነበው የተለየ አይደለም። እሱን ያነበበልህ። ያ ማለት ግን እኛ ሁለት አይነት ወንጌል አለ ማለት አይደለም። የአንተና የቀደመው እናንተ ያዘጋጃችሁት 2000 እና የቀደመው ትርጉም የተነበበልህ ማለት ነው መሳይ። እሺ።
እንግዲህ አዎ፣ አይ ምን አለ መሰለህ እኔ ጋር ያለው ወንጌል ማንም ሰው ይቀበለዋል፣ ሁሉም ሰው ይቀበሉታል። ፕሮቴስታንቶችም እዚህ ሳይሆን ሌላ ቦታ ሲቀበሉ ስለነበረ አጋጣሚ
እንደዚህ ላድርግልህ፣
ችግር የለውም። በቃ አይንለፈው።
ገላትያ 4:19 እስኪ አንብበው መሳይ።
አንብብልኝ። ምናልባት እኔ application ኑ ስለሆነ ወደ ውስጥ ከገባው እንትኑን እወጣለሁ ብዬ ስላሰብኩኝ።
እሺ እንደዚህ ይላል፣ ይኸው ልጆች ሆይ ክርስቶስ በእናንተ እስኪሳል ድረስ ዳግመኛ ስለ እናንተ ምጥ ይይዘኛል አለ። ክርስቶስ በማን እስኪሳል ድረስ ነው የሚለው? Okay, so ክርስቶስ በእናንተ እስኪሳል ማለት ምን ማለት ነው?
እስኪሳል ድረስ ያው ምናልባት እንግዲህ ቃል በቃል ከወሰድነው አንዳንድ ጊዜ በአእምሯችን የምንስለው የሚቀረጽብን ነገር ይኖራል ብዬ አስባለሁ። ምናልባት እዚህ ላይ ብዙ እንትን
ገላትያ 3:1 ላይ ከተናገረው ጋር ልዩነት አለው እዚህ ጋር የተናገረው ጳውሎስ?
አይ ብዙ ልዩነት የለውም።
ስለ ስዕል እያወራ አይደለም ማለት ነው አይደል?
አይ፣ ስለ ስዕል ቃል በቃል የተሳለ ስዕል ለማውራት ፈልጎ እኔም አይመስለኝም። በእርግጥ እንደዚህ ሳይሆን ግን ሀሳቡን ለመረዳት ስዕል ትንሽ ያስፈልጋል አያስፈልግም የሚለውን ሀሳብ ትንሽ ትንሽ እንኳን ግንዛቤ እንዲኖረን ለማድረግ ያክል ይመስለኛል። ስዕል ማለት በሀሳብም ጭምር እንደሚሳል በሀሳባችን ራሱ እንዲህ ምናባዊ ነገር
ክርስቶስ ልባችሁ ላይ እስኪሳል ድረስ ነው እያለ ያለው ጳውሎስ እንጂ ወረቀት ላይ ስለሚሳለው፣ አዎ፣ በስዕል ላይ ስለሚሳለው ስዕል እያወራ አይደለም።
በልባችን
እኛ ሲጀምር የስዕል ተቃዋሚ አይደለንም። ሰዎች በስዕል ይማራሉ። ለምሳሌ አንተ አሁን በስዕል ልትማር ትችላለህ። ያለብህ
አመሰግናለሁ። በጣም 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 ብሩኬ፣ thank you። በቃ።
ቆይ ቆይ ስማኝ፣ ማንም አይቃወምም። እዚህ ውስጥ ያሉ ክርስቲያኖች በሙሉ አይቃወሙም። አሁን ለምሳሌ ያለህበትን ደረጃ እኔ አላውቅም። ምናልባት ከወንጌሉ ከንግግሩ ይሄ ከስብከቱ ይልቅ በስዕል የምትረዳ ከሆነ በቃ በስዕል እንድትማር ትደረጋለህ። ለምሳሌ የ KG ተማሪዎች በብዛት በስዕል ነው የሚማሩት። ለምን? በቃ አቅማቸው እሱ ስለሆነ በስዕል ነገሮች ይገለጥላቸዋል። አንደኛ ክፍል ተማሪዎች በስዕል ነው። ከዛ ከፍ እያለ ሲሄድ ክላሳቸው ስዕሉ እየቀነሰ ይሄዳል፣ ጽሁፍ እየጨመረ ይሄዳል። ሶስተኛ፣ አራተኛ፣ አንተ ያለህበትን ደረጃ አንተ ነው የምታውቀው። So በስዕል ከሆነም ቶሎ የምትቀበለው በስዕል ትማራለህ። እኛ አንቃወምም ሰው በስዕል መማሩን። እኛ ችግራችን በስዕሉ ፊት የምታደርጉት ልምምድ ነው ችግራችን። ስዕሉ ፊት ስትሰግድ፣ በስዕሉ ፊት ስታጥን፣ በስዕሉ ፊት መጸለይ ስትጀምር ነው የእኛ ጥያቄ የሚነሳው እንጂ ለምን ሳልክ፣ ለምን በስዕል አስተማርክ እኮ እኛ እንደዚህ አይነት ነገር አንስተንም አናውቅም፣ በጭራሽ አንስተን አናውቅም። ልምምዱ ግን ጣዖት አምልኮት ያደርገዋል።
ቀውን እንደውም እስከ ዛሬ ድረስ በጣም በተለየ መንገድ፣ በተለየ እይታ፣ በአዲስ መንገድ አስበኸው ይህን ነገር መናገር ብቻ በቂ ነው። ሌላ ምንም አልፈልግም። ምክንያቱም የሰዎች ስዕል የሚረዱበት መንገድ በጣም የተሳሳተ ስለነበረ ነው። እዚህ ላሉት ጠቅላላ እንኳን ይህን ነገር በማስተላለፍህ በጣም አመሰግናለሁ።
አይ፣ ከዚህ የተለየ አያምኑም እኮ እነሱ።
አይ፣ ችግር የለም።
የብቻ ሀሳብ አይደለም።
አይ ብዙዎቹ ስዕል ምንድን ነው ብለው እስከ ሌላ አላስፈላጊ ቃላት እስከ መጠቀም ስለሚደርሱ እነሱን እንትን ማለት አልፈልግም እና በሌላ ቀጣይ ጥያቄ ካለ
አሁን ለምሳሌ ቆይ እንደዚህ ላሳይክ። ኤርሚያ ያለክ እንዴ? ብቻዬን ያዝኩት ወንድምነት የናሱን እባብ ማን ነው እንዲሰራ ያዘዘው መሳይ?
እባብ እግዚአብሔር ነው ያዘዘው። የናሱ እባብ ከሚገርመኝ ታሪኮች አንዱ ስለ ነሐሱ እባብ ነው እና የነሐሱ እባብ ግን ምንድን ነው እዛ ቦታ ላይ ተሰቅሎ እሱን አይቶ ሰው እንዲድን የተፈለገበት ምክንያት ምንድን ነው ብዬ በፊት ጠይቅ ነበር እና ይገርመኛል እሱ ታሪክ።
Okay።
እና
እግዚአብሔር ነው አይደል ያዘዘው?
አዎ፣ የናሱ እባብ አዎ።
እሺ፣ የናሱ እባብ ጣዖት ነው?
የናሱ እባብ እኮ በጣም የሚገርመው እኮ እሱ እኮ ነው። የናሱ እባብን አይተን መዳናችን ራሱ እግዚአብሔር አምላክ ስለፈቀደ የፈቀደው ጠቅላላ ጣዖት ሊሆን አይችልም። ጣዖት ከተባለማ አይፈቅደውም ነበረ። ይፈቅደዋል ብዬ አላስብም እኔ እግዚአብሔር አምላክ።
ጣዖት አይደለም ማለት?
ጣዖት አይደለም፣ ግን አንዳንድ ጊዜ ያንን ለሌላ እንኳን ርዕስ ለሌላ ምሳሌ እንኳን ብታደርገው ሰዎች በመዳናቸው ያንን የነሐሱ እባብን አይተው ወደ እንትን በቃ እሱ ማለት ለእኛ ተአምር ነው፣ አምላክ ነው ብለው እስከ ማመን ድረስ ሊደርሱ ሊጠጉ ወደዛ ሊጠጉ ሲሉ ያ የነሐሱ እባብ እንደፈረሰ አስታውሳለሁ። እና የነሐሱ እባብን የተሰጠበትና የሚሰጠው የራሱን የቻለ ክብር አለው እንጂ ግዴታ አምላክ ሆኖ አይደለም። ግን በነሐሱ እባብ አማካኝነት ሰዎች እንዲድኑ እግዚአብሔር ፈቅዶ ነበር።
እሺ፣ አሁን የናሱ እባብ ጣዖት ነው ወይ ስለው አይደለም ብሏል። በቃ በአጭሩ ሲመለስ ማለት ነው። የናሱ እባብ ለምንድን ነው የተሰባበረው?
ጣዖት ነው አይደለም እኮ የሚለው እንትን ውስጥ እንትን አላልኩም። ዳኒ ብሩኬ።
ጥያቄ እሱ ነበረ። አየህ፣ የጠየኩህ የናሱ እባብ ጣዖት ነው ወይ ብዬ ጠይቄሃለሁ።
የነሐሱ እባብ እኮ ይኸውልህ ጣዖት የሆነው መቼ ነው? ጣዖት የሆነበት ቦታ እኮ ስላለ ነው መጽሐፍ ቅዱስ ሲናገር እንትን አደረጉት።
በቃ ይሄን ነው አየህ፣ ይሄን ነው እያልኩ
ጣዖት የሆነበት ቦታ አለ፣ ግን ጣዖት አላደረግነውም እኛ ደግሞ።
ጣዖት ለምንድን ነው የሆነው?
አሁን ደግሞ ኦርቶዶክስን ብታምናት ጥሩ የሚሆነው እሱ ነው።
ቆይ ቆይ ስማ እኮ እሱ ጋር እመጣለሁ። እሺ፣ ለምንድን ነው ጣዖት የሆነው ግን? ምን ስላደረጉ ነው ጣዖት የሆነባቸው? ማጠን ስለጀመሩ፣ መስገድ ስለመጀመሩ፣ በነሐሱ እባብ ፊት መስገድ ሲጀምሩ፣ ማጠን ሲጀምሩ ጣዖት ሆነባቸው። ከመሆን አንተም ስዕሉን አይደለም እየተቃወምን ያለ ነው። ስዕሉ ጣዖት ሊሆን አይችልም። በስዕሉ ፊት ማጠን ስትጀምር፣ መስገድ ስትጀምር ነውሽታን መባል አለበት። መቀዳደድ ነው ያለበት። ጣዖት የሚሆንብህ የአንተ ልምምድ ነው ጣዖት የሚያደርገው።
አየህ፣ የነሐሱ እባብ በራሱ ጣዖት ሊሆን አይችልም። ነገር ግን ያ የእስራኤል ሕዝብ ምን ማድረግ ጀመረ? ይኸው ላንብብልህ ጥቅሱ፣ ሁለተኛ ነገሥት መጽሐፍ ምዕራፍ 18 ከቁጥር 1 ጀምሮ ላንብበው። እንዲህም ሆነ በእስራኤል ንጉሥ በኤላ ልጅ በሆሴ በሦስተኛው ዓመት የይሁዳ ንጉሥ የአካዝ ልጅ ሕዝቅያስ ነገሰ ይላል። እሺ sorry አንዴ። እሺ stuck አደረገ። ቆይ አንዴ stuck አደረገብኝ። እሺ፣ መንገስ በጀመረ ጊዜ የ25 ዓመት ጎረምሳ ነበር። በኢየሩሳሌም 29 ዓመት ነገሰ። እናቱም የዘካርያስ ልጅ አቡ ነበረች። እርሱም አባቱ ዳዊት እንዳደረገ ሁሉ በእግዚአብሔር ፊት ቅን ነገር አደረገ። በኮረብታም ያሉትን መስገጃዎች አስወገደ፣ ሐውልቶችንም ቀለጣጠመ፣ የማምለኪያ አጸዶችንም ቆረጠ። የእስራኤል ልጆች እስከዚህ ዘመን ድረስ ያጥኑለት ነበርና ሙሴ የሰራውን የናሱን እባብ ሰባበረ። ምን ያደርጉለት ነበር? ያጥኑለት ነበር። እዚህ ቀጥሎስ የናሱን እባብ ሰባበረ፣ ስሙንም ነሑሽታን ብሎ ጠራው። ጣዖት ያደረገው ምንድነው? እንዲሰባበር ያደረገው ማጠን መጀመራቸው። አየህ፣ ቁሱ አይደለም ጣዖት የሚሆነው፣ በቁሱ ፊት የምታደርገው ነገር ያን ነገር ጣዖት ያደርገዋል። እና ስዕሉን አይደለም የተቃወምነው። በስዕሉ ፊት የምታደርጉት ልምምድ ግን ምን ያደርገዋል? ጣዖት ያደርገዋል። ለዛ ነው እኔ አውጥታችሁ ጣሉ ጀምረው ማለት ነው ባለፈው።
እሺ በቃ ጥሩ ነው። በቃ የመጨረሻ ነገር ልበልና ልለፍና እንትን እውነት ለመናገር ከሆነ የነሐሱ እባብ በቃ ትልቅ ማሳያ ነው ብዬ አስባለሁ። ቅድምም ስለው የነበረው ይህን ስለሆነ ማለት ነው። ምክንያቱም እኔም ራሱ ደስ አይለኝም አንድን የፍጡር ያልሆነ ነገር ስዕልም ሊሆን ይችላል ወደ ጣዖት አምልኮ ተቀይሮ ስግደትና የሆነ በቃ የማይገባ ነገር ሲደረግ እኔም ብዙም ውስጤ ይሰማኛል። ጥሩ መልካም ስላልሆነ ብዬ ነው። ግን አክብሮትና ጸጋው እንዳለ ሆኖ እሱ ውስጥ መግባት አልፈልግም። የነሐሱ እባብ ትልቁ ማሳያ ሊሆን የሚችለው እዚህ ጋር የነሐሱ እባብ በማየት ብቻ፣ እንደዚህ በመመልከት ብቻ፣ ክብር በመስጠት ብቻ የዳኑትን አንደኛው ማሰብ ከቻልን በቂ በቂ ነው ብዬ አስባለሁ። አንዳንድ ጊዜ ደግሞ
የክርስቶስ ምሳሌ እኮ ነው ታውቃለህ አይደል?
አዎ ምሳሌነት፣ አዎ እግዚአብሔር ይስጥ፣ ምሳሌነት የጌታችን ነው። ግን የነሐሱ እባብ ራሱ በራሱ ለምን ተመረጠ ብለህ ብታስብ ብዙ እንትኖች አሉት እና ይገርመኛል።
ከእባብ ተነድፈው የናሱን እባብ ተመልክተው ይድኑ እንደነበረ ዛሬም ደግሞ እኛ ከተነደፍንበት ከአጋንንት እስራት ቀራንዮን ተመልክተን፣ ኢየሱስ ክርስቶስን ተመልክተን ከዛ ከታሰርንበት እስራት ነፃ እንወጣለን፣ እንድናለን። ከዛ ከአጋንንት መርዝ ነፃ መውጫችን ማን ነው? ቀራንዮ ነው። ቀራንዮን ስንመለከት ጌታ እሱን እኮ ነው የነገረን። እንዲሁ ዛሬም ይላል እኮ አይደል? ዮሐንስ ወንጌል መጽሐፍ ምዕራፍ 3 ላይ ሲናገር ይኸው እኮ እሱን ነው የሚለን ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል መጽሐፍ ምዕራፍ 3 ላይ እነሱ ከተነደፉበት እባብ ሲመለከቱ እንደሚድኑት ዛሬም ደግሞ እንደዚህ ይላል። ሙሴ በምድረ በዳ እባብ እንደሰቀለ እንዲሁ፣ ዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 14፣ እንዲሁ በእርሱ የሚያምን፣ በማ ቀራንዮ ላይ በተሰቀለው በክርስቶስ ኢየሱስ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። አየህ፣ እኛ የተነደፍነው በዘላለም ሞት ነው። በአጋንንት እስራት ውስጥ ነው ያለነው። ከዚህ ከተነደፍንበት ነፃ የሚያወጣን ቀራንዮ ነው። ቀራንዮ ላይ የተሰቀለው ጌታ ኢየሱስ ክርስቶስ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባዋል አለ። ሙሴ በምድረ በዳ ምን እባብ እንደሰቀለ የሰው ልጅ ምን ሊሰቀል ይገባዋል። ነፃ የምንወጣው በክርስቶስ ኢየሱስ ነው። እነሱ ተመልክተው እንደዳኑት ያየ ከኛ አይደለም፣ ሰርተን አይደለም፣ እነሱ ሰርተው አይደለም፣ ተመልክተው እንደዳኑ እኛም ደግሞ ቀራንዮን አይተን፣ የተሰቀለውን ስለኛ ኃጢአት የሆነውን አይተን፣ ኢየሱስ ክርስቶስን ተመልክተን ከዘላለም ሞት ከዘላለም ፍርድ ነፃ ወጥተናል።
ጌታ ይሄን ነው ምስል የሚነግረን።
ደስ ይላል። በቃ እናጠቃለውና ስለዚህ በቃ እንደው እንደ ልምምድ እንደ ጀማሪ የጌታን ኢየሱስ ክርስቶስ ቢያንስ እንኳን ስዕሉን ስቅለቱን እሱን ስዕል ተቀበሉና ሌላው ይደርሳል። ስለዚህ አሁን የገላትያ ምዕራፍ 16 ቁጥር 14 ላይ ስለ እሱ ብቻ ላውራህና እናጠቃል። ቡርኬ ፍቃድ ከሆነ።
6:14 ነው ያልከው?
ገላትያ እሺ፣ ቆይ፣ ገላትያ 6:14፣ ገላትያ 6:14 ላይ እናውራና በቃ ይበቃናል።
እሺ፣ ምንድን ነው? ስለ ክርስቶስ መስቀል ያወራል አይደል?
እስቲ አንብበውና።
እኔ ላንብብልህ? እሺ ላውጣ። ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። አሜን።
በመስቀል ትመካለህ ወይስ አትመካም? ቡርኬ?
በማ መስቀል?
በኢየሱስ ክርስቶስ መስቀል።
አዎ እንዴ፣ በደንብ ነው እንጂ የክርስቶስ መስቀልማ ትምክህቴ ነው።
አመሰግናለሁ። በቃ ይሄን ነው። ምናልባት ሌሎቹ እንግዲህ ከሰሙ መስቀል መመኪያችን ነው።
ግን ምን እያልኩ መስሎ ምን ያልኩ መስሎ ምን ያልኩ ምን ብዬ መለስኩልህ መስሎ ነው?
በዚህ የተነሳ ነው።
አሁን መስቀል በክርስቶስ መስቀል እመካለሁ ስል ምን ያልኩ መስሎ ነው? አሁን
አይ የአንተ እንትን ተረድቼዋለሁ። አንተ ወደ ሌላ ወደ ጣዖት አምልኮና አላስፈላጊ እንትን ውስጥ ከተህ ሳይሆን ክብር ለሚገባው በክብር በመስጠት ያህል እንደሆነ በወንጌሉ መሰረት እየሄድክልኝ እንደሆነ አምናለሁ። ግን ወንጌሉ ደግሞ ያ መስቀል ማለት የትኛው መስቀል ነው?
ነው።
መስቀል ማለት ይህ እንጨት የተሰቀለው መስቀል ብለን በብዙ መንገድ ልንተረጉመው እንችላለን። መስቀል በራሱ መስቀሉን የጌታ መስቀል የተሰቀለበት መስቀል
የክርስቶስ መስቀል ትምክቴ ነው ስልክ የክርስቶስ መከራ ነው እያልኩ ያለሁት እንጂ ስለ እንጨት እያወራሁ አይደለም።
አሁን እየተናገረ ያለው ስለ እንጨት ነው ወይ ስለ እንጨት አይደለም?
አይደለም፣ ስለ ክርስቶስ ኢየሱስ መስቀል ነው። ስለ ክርስቶስ ኢየሱስ ሞት፣ ስለ ክርስቶስ ኢየሱስ ትንሣኤ፣ ስለኛ
መሰቀል መሰቀል ይል ነበረ። መስቀልና መሰቀል እዚህ ጋር ልዩነት አይኖራቸውም?
አዋይ እያወራ ያለው እንዴ ላስላንብብልህ። ይኸውልህ ጳውሎስ ምን እንደሚል ላሳይክ። ነገር ግን ዓለም ለእኔ የተሰቀለበት ይላል ጳውሎስ። ዓለም ለእሱ የተሰቀለበት ምንድን ነው ጳውሎስ? አይ ስለ እንጨት እያወራ እንዳልሆነ እንድትረዳው ዓለም ለእኔ የተሰቀለበት አለ ጳውሎስ ምን ማለት ነው?
No No እኮ መስቀል ዓለም ስለ እኔ የተሰቀለበት
እኮ ጳውሎስ እንደዚህ አለ።
እያልከኝ ነው። እሺ።
ምን ማለት ነው? ዓለም ለእኔ የተሰቀለበት ሲል ጳውሎስ ምን እያለ ነው?
አስቀምጭ አስቀምጭ አስቀምጭ። ዓለም ለእኔ፣ እስቲ ይቅርታ እንዴ ደግሞ።
ዓለም ለእኔ የተሰቀለበት አለ ጳውሎስ ምን እያለ ነው?
ዓለም ለእኔ የተሰቀለበት፣ ዓለም ለእኔ የተሰቀለበት፣ ዓለም ስለ እሱ ሊሰቀል ይችላል እንዴ ቡርኬ?
እኮ ክፍሉን እኮ ነው ጳውሎስ ያለውን እኮ ነው ያነበብኩልህ፣ ጥቅሱን ነው ያነበብኩልህ።
ዓለም ለማለም
ይኸው ምን ይላል መሰለህ? ቁጥር 14 ምን ይላል መሰለህ? ዓለም ወይ ደግሞ ከታች post አድርጎለት
እስቲ እንዴት እንደተረዳኸው ንገረኝና እኔ ደግሞ እንዴት እንደተረዳሁት ልንገር። ከዛ ወደሚያስማማ
እኔማ ስለ እንጨቱ ሳይሆን ስለ ክርስቶስ መከራ ነው እያወራ ያለው ብያለሁ እኮ። ይኸው ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት አለ።
ስለዚህ ለዓለም የተሰቀለ ማለት ለዓለም የሞተ፣ ዓለምን የካደ፣ የናቀ፣ የዓለምን ግሳንግስና ሸንክታፍ እንዳለ ጠቅላላ የጣለ እንደማለት ነው ማለት ነው። እኔ የተሰቀልኩበት ማለት ለዓለም ተሰቀልኩኝ ማለት ዓለም ያለው የሚሰራውን ጠቅላላ እክዳለሁ እንደማለት ነው ማለት ነው ጳውሎስ እያለ ያለ።
ሰው ስለ እንጨት እያወራ አይደለም ማለት ነው አይደል?
ሰው ስለ እንጨት እያወራ ካልሆነ እንጨቱ በራሱ እዛ ላይ ከኢየሱስ ክርስቶስ መስቀል በቀር ትምክህት ከኔ ይራቅ ማለቱ በራሱ እንደዛ ከተረዳኸው ለምን መስቀል አለ? መስቀል ስለምን ማለቱ አስፈለገ?
ይሄው እኮ ከላይ እኮ የሆነ እኔ ለዓለም የተሰቀልኩበት እያለን እኮ ነው ጳውሎስ። እኔ ለዓለም የተሰቀልኩበት ሲል ጳውሎስ ስለ እንጨት እያወራ ነው ያለው። እንጨት ላይ ተሰቅሏል እንዴ ጳውሎስ?
No፣ አይ አሁን እኛ የእንጨቱን እንጨት አይደለም የሚለውን ሀሳብ ለማንሳት ፈልጌ አይደለም። ግን ሀሳቤን አንደኛ አንተ ጋር ያለ የገላትያ ሀሳብ እኔ ጋር ካለው ጋር ልክ ነው የሚለውን ለማሳወቅ ብዬ ነው። እሱን አረጋግጫለሁ። ሁለተኛ ደግሞ ስለ መስቀሉ ነው። መስቀል ማለት በብዙ መንገድ ሊተረጎም ይችላል። ዝም ብሎ እኛ አሁን ማንም ሰው ለምሳሌ ማንም አገልጋይ፣ እኛ ቤተክርስቲያን አገልጋይ የያዘውን መስቀል የሆነ እንትን አለው ብለን የሆነ ለየት ያለ ነገር ለመስጠት አይደለም ብዙ ጊዜ የምንሳለም እንትን ነው። ግን መስቀሉን ስንሳለምና በመስቀሉ ስንመካ መስቀሉን ስናስብ አንተ የተናገርከውን ነው የምናደርገው። ሌላ ምንም የተለየ ነገር የምናደርገው ነገር የለም። በቃ አሁን ስትነግረኝ ከመስቀሉ ባሻገር ያለውን ጌታን ነው የምናስበው። ከመስቀሉ ባሻገር የተሰቀለውን የፈሰሰውን ቅዱስ ክቡር ደሙና ቅዱስ ስጋውን ነው የምናስበው። ሌላ ምንም ነገር የለም። መስቀሉ ለኛ እኮ የተረገመ እንጨት እኮ ነው። ከየሆነ ጊዜ ዓመታት በፊት ከጌታ ከመምጣቱ በፊት እኮ የዛሬ የሚሰቀሉ ሰዎች የተረገሙ ናቸው ነው የሚለው። ግን ጌታ መጣና
እንጨቱ የተረገመ አይደለም ሲጀምር፣ እንጨቱ ሊረገምም
አይ እንደዛ ይላል መጽሐፍ ቅዱስ፣ እንደዛ ይላል።
አይልም። እንጨቱ የተረገመ ነው አይልም። በእንጨት ላይ የሚሰቀል
ጥቅስ አለ።
እኔ ላወጣልህ እችላለሁ። እንጨቱ የተረገመ ነው ሳይሆን የሚለው
በእንጨት መስቀል ላይ የሚሰቀል ሁሉ የተረገመ ነው ብሎ እኮ መጽሐፍ ቅዱስ
ክርስቶስ ሲመጣ እኮ ታዲያ አልቀየረውም እኮ። ኢየሱስ ራሱ እኮ ስለኛ እኮ ነው እርግማን የሆነው። ኢየሱስ ሲመጣ አልቀየረውም እኮ። ገላትያ መጽሐፍ ምዕራፍ 3 ላይ የሚናገረው ከሕግ እርግማን ሊዋጀን እርሱ ራሱ ምን ሆነ ይላል። ኢየሱስ እኮ ስለኛ እኮ ያልከፈለው የለም። በኢየሱስ ይኸው እንደዚህ ይላል፣ በእንጨት የሚሰቀል ሁሉ፣ እንጨቱ አይደለም የተረገመ የሚባለው፣ በእንጨት ላይ የተሰቀለ ሁሉ፣ ዘዳግም መጽሐፍ ላይ ይሄ ቃል ተጽፏል። እሺ፣ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ፣ ሃሌሉያ! ምን አይነት አባት ነው ኢየሱስ! ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን እኛን። ክርስቶስ ኢየሱስ ስለኛ እርግማን ሆኖ፣ ክርስቶስ ከተሰቀለበት በኋላ እርግማን መሆኑ ቀረ አይልም መጽሐፍ ቅዱስ፣ አይልም፣ እንደዛ አይልም።
እሺ፣ አይ በቃ ችግር የለውም። አይ በዚህ ጉዳይ ሌላ
ዘዳግም መጽሐፍ ምዕራፍ 21 ላይ ሲናገር በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነውና ይላል። ይኸውልህ ዘዳግም መጽሐፍ ምዕራፍ 21 ቁጥር 23 ላይ ማለት ነው። ከሕግ እርግማን ነው ጌታ ኢየሱስ ክርስቶስ የዋጀ።
እሱ በአዲስ ኪዳን ተሽሯል። አሁን በእንጨት መስቀል ላይ፣ ቆይ፣ በእንጨት መስቀል ላይ የሚሰቀል አሁን እርጉም ነው ብሎ ማሰብ ይቻላል? ብሩኬ ተው፣ እንደዚህማ የለም። አሁን ላይ የሚሰቀል እንጨት ላይ የሚሰቀል እኮ ህጉን ቃል በቃል እየወሰድከው ከሆነ እንጨት እርጉም ነው እያልከኝ እኮ ነው ያለው እዚህ ጋር ቃል በቃል ከወሰድከው። ስለዚህ ቃል በቃል ከወሰድነው ሰውንም ጭምር ወደዚህ አምጥተን የተሰቀለውን ጭምር እርጉም ነው ልንል ነው ማለት ነው።
በእንጨት የተሰቀለ እርጉም ነው ይላል እኮ። አሁን በህጉ ስር ላሉ ሰዎች እኮ ይሄ ህግ ይሰራል እኮ እስካሁን። ለእነሱ እኮ አዲስ ኪዳን አልሆነላቸውም። አየህ፣ ለእኛ ነው ኢየሱስን ስለተቀበልን አዲሱ ኪዳን የሆነልን ወንድም አለ። እነሱ በህጉ ስር ነው ያሉት።
ስለዚህ ይሄንን ነው ለእኛ አዲስ ኪዳን ለተቀበልን ግን መስቀሉ በኢየሱስ ክርስቶስ አማካኝነት ወደ ከእርግማን ወደ በረከት ወደ ሕይወት የመጣንበት ስለሆነ፣ የተሰቀለበት ስለሆነ ክብር ልንሰጠው ይገባል ማለት ነው። መስቀል በራሱ የተሰቀለውን እንጨቱን አይደለም፣ እኛ ከእንጨቱ ባሻገር ያለው ነገር እንድናስብ ነው። ይሄን ይመስላል። በጣም ደስ የሚል፣ እኔ በጣም ደስ ብሎኛል እንደዚህ ስለተወያየ። ሌላ የምጨምረው ነገር የለም። ብዙ ሰዎችም አየሩንም ስለያዝ ነው በዚህ በቀናል ብዬ አስባለሁ። ብሩኬ፣ ሌላ የምጠይቀኝ ጥያቄ ከሌለ አጭር።
አይ በቃ እኔ እንደዚህ ከቁስ ላይ ራስን ብታነሳ መልካም ነው ብዬ ነው የማምነው። ምክንያቱም ዓይንን ከቁስ ላይ አንሳ፣ ኢየሱስ ይበልጣል። በቃ ከቁስ ኢየሱስ ይበልጣል። ትኩረትህን ቁሶች ላይ አታድርግ። እንጨት፣ ስዕል፣ ወረቀት፣ ጣውላ ምናምን በቃ አይጠቅሙም እነዚህ። ኢየሱስ ላይ ትኩረትን አድርግ። የተሰቀለው ይበልጣል። የሞተው ስለ አንተ ኃጢአት አንተን ስለማጽደቅ የተነሳው እሱ ይበልጣል። አንተ መሳይ ጻድቅ ነኝ ብለህ ታምናለህ? መሳይ ወንድሜ ጻድቅ ነኝ ብለህ ታምናለህ?
አዎ፣ ኃጢአት እስካልሰራው ድረስ እንደዛ ነኝ ብዬ አስባለሁ። ግን ኃጢአት ከሰራው ደግሞ አይደለሁም ብዬ አስባለሁ።
እንዴ ኃጢአት ያለ መስራት አቅሙ አለክ?
እሱን እኮ ነው የምልህ። ኃጢአት ያለ መስራት አቅሙ የለንም፣ ደካሞች ነና። ደካሞች ስለሆነ
ጻድቅ ነህ ታዲያ? እንደዛ ከሆነ ጻድቅ ነህ።
እንደዛ ከሆነ ደግሞ ምን ያስፈልገኛል? የጽድቅ ስራ ያስፈልገኛል፣ መልካም ስራ ያስፈልገኛል።
ጻድቅ ነህ ወይ? አሁን በሰዓት ጻድቅ ነህ?
አሁን መቼስ ጠዋት ነው፣ እስካሁን ድረስ ምንም የሰራው ስራ ስለሌለ ጻድቅ ነኝ ብዬ አስባለሁ።
ምንም የሰራው ስለሌለ ከሰዓት ምናምን ስለምትወጣ የሆነ ነገር ሊፈጠር ስለሚችል ጽድቅ ይጠፋል ማለት ነው። ከመሆን በቃ ከእንደዚህ አይነት ነገር እንድትወጣ ነው እኔ ምኞቴ። በእውነት ነው የምልህ መሳይ፣ እንድታመልጥ ነው። አየህ ይኸውልህ እኛ ከሰዓት ሆነ ጠዋት፣ ሌሊት ሆነ እኩለ ቀን ልዩነት የለም። በቃ ጻድቃኖች ነን። ክብር ለኢየሱስ ይሁን። ጻድቃኖች ነን። ኢየሱስ ከዚህ አይነት እስራት ነው የፈታን። በቃ አየህ ከዚህ እስራት እኮ ነው ነፃ ያወጣን ኢየሱስ። ስለ ጽድቅ ስናወራ ስለ እኛ ማንነት ትዝ አይለንም። ደሙን ነው፣ ስለ ደሙ ነው የምንመሰክረው። ኢየሱስን ነው ከፍ የምናደርገው። የአዳንን ጌታ ነው የምንጠራው። አየህ እኛ ስለ ጽድቅ ስናወራ የእኛን ማንነት የእኛን አቅም አንመለከትም። አየህ መሳይ ምን ትርጉም አለው ኦርቶዶክስ መሆን፣ ረዥም ዓመት ማስቆጠር በኦርቶዶክስ ቤት ምናምን፣ ራሷ ኦርቶዶክስ ረዥም ዓመት ማስቆጠሯ ለአንተ እረፍት እስካልሰጠ ድረስ ምን ትርጉም አለው? አየህ ለዛ ነው ኢየሱስ ላይ ትኩረት አድርግ ምልክ። ኢየሱስ ያዳነው ሰው ከቁስ ላይ አይኑን ያነሳል። በቃ ያዳነው ጌታ ላይ ነው አይኑን የሚያደርገው። በእውነት ነው የምልህ የእግዚአብሔር መንፈስ ምስክርነት ያስፈልጋል። ማምለጥ መቻል አለብህ። የእግዚአብሔር ልጅ የሆነ ሰው ስለ ጽድቅ ሲወራ ፍራቻ የለውም። ራሱን አይመለከትም በጽድቅ ውስጥ እንጂ እኔ ኃጢአት ስሰራ ጻድቅ፣ ኃጢአት ሳልሰራ ጻድቅ፣ ኃጢአት ስሰራ እርኩስ ምናምን እንደዚህ አይነት ህይወት የለም በክርስትና ውስጥ። ይሄ የክርስቶስ ደም ትምክታችን ነው፣ ትምክታችን ነው። በክርስቶስ ኢየሱስ በመሆን ካለበት ስፍራ እንድታመልጥ ጥሪ ነው። እሺ ወንድም አለ።
እሺ፣ እኔም የመጨረሻ ቃሌ ያው እናንተም ሁላችሁም ስለምታሳዝኑኝ ነው። ምንም ያልሆነ ቦታ ላይ ጌታ የማይገኝበት ቦታ በበረሃ በአዳራሽ አለ ቢሏችሁ አትመኑ የሚለውን ቃል እንደው ባትታለሉበት። እኔ አሁን ምንም በቃ ግዴታ አይደለም፣ ጻድቅን መከተል ግዴታ አይደለም። ወንጌልን ብቻ በኦርቶዶክስ ተዋሕዶ አምኜ ትክክለኛ መልስ የሚያገኘውበት ኦርቶዶክስ ተዋሕዶ ስለሆነ ሌላ ምንም የለውም። ስለዚህ እኔ እናንተ ናችሁ የምታሳዝኑኝ። አንተም ብሩኬ በጣም አንብብ። አሁንም አንዱ መጽሐፍ ቅዱስ ከአንዱ ጥቅስ ጋር እንትን እያልክ ለማስተዋል ለመጠየቅ ሞክር። እውነት ለመናገር ከሆነ ይሄ ሁሉ መሯን ይሄ ሁላ ሰው እንዳለ እውነቱን ሳይረዳ ቀርቶ ይመስላል ኦርቶዶክስ ተዋሕዶ ውስጥ ቁጭ ያለው። እንደዚህ አይነት መምህራን የበዙት ለምን ይመስላል? እውነት ስላለ ነው። ለዛ ነው ምናልባት በብዙ መንገድ የገፉትና የተገፉ ወይ ደግሞ ተጠራጣሪዎች ጠቅላላ አንድ ቦታ ላይ ቁጭ ብለው ነገሮችን ሲያወዛግቡ ከማየት የበለጠ የሚያሳፍር ነገር የለም። እኔ እምነቱን ምንም አይነት እንትን ውስጥ ገብቼ የሰዎችን ክብር አልነካም፣ ግን ሰዎች ጠቅላላ እዛ ውስጥ የሚያደርጉት ነገር በጣም ያሳዝናል። ምስኪን ናቸው ብዬ አስባለሁ እንደኔ። ስለዚህ አንተም ቢሆን በጣም ተረዳው እላለሁ። እኔ already ጨርሻለሁ። መልስም ያገኘሁት ተዋሕዶ ውስጥ ስለሆነ ለዛ ነው። አመሰግናለሁ ሁላችሁንም። እግዚአብሔር እውነቱን ይግለጥላችሁ። በጣም አመሰግናችኋለሁ። ክብር ይስጥልኝ። ቻው።
ጥሪ ግን ወደ ኦርቶዶክስ እንድመጣ ነው አይደል መሳይ?
አዎ፣ ወደ ኦርቶዶክስ ውስጥ ነው እውነተኛው ጌታ ስላለ እኮ ነው። እዛ መድኃኒዓለም ያለው እውነተኛው ኦርቶዶክስ ውስጥ ስለሆነ።
መጣሁ መጣሁ። ኦርቶዶክስ ያለው ከዛሬ ጀምሮ ከዛ ምን አገኛለሁ ንገረኝ። እሺ እሱ በቃ እሺ፣ እኔም ከዛሬ ጀምሮ ኦርቶዶክስ ነኝ። ምንድን ነው ኦርቶዶክስ ስሆን የማገኘው ንገረኝ።
ሌላ ምንም እንትን አንተ የምትወደው እንዲህ የምትሰብክለት እንዲህ ከበቃ ጉሮሮ እስኪደርቅ ድረስ እንደው ስለ ጌታ የምመሰክርለት እውነተኛው ጌታ ያለው ኦርቶዶክስ ተዋሕዶ ውስጥ፣ ምክንያቱም ሁለት ሃይማኖት ውስጥ አይገኝም። ምክንያቱም አንዳንድ ጊዜ
እውነተኛውን ኢየሱስ አገኘሁኝ። እሺ ኦርቶዶክስ ጋር መጥቼ
ወደድንም ጠላንም አንድ ሃይማኖት
ምን አገኛለሁ ከዛ እኔ?
አሁን ለምሳሌ አንተ ብሩኬ ወደድንም ጠላንም አንድ ሃይማኖት እንደሚድን ታውቃለህ ወይ? ፕሮቴስታንት እምነት ነው የሚድነው ወይ ኦርቶዶክስ ተዋሕዶ ነው የሚድነው? ለምን መሰለህ? ሁለቱም እምነት ሁለቱም ልክ ነው ብሎ የሚቀበል ጌታ የለም። እግዚአብሔር አምላክ አንድ ነው።
አሁን ቶ ስለ ፕሮቴስታንት ቶ ስለ ጴንጤ ቶ እና እኔ ኦርቶዶክስ ሆንኩኝ አልኩኝ እኮ፣ ጥሪን ተቀበልኩኝ መጣሁኝ። እውነተኛው ኢየሱስ አለ አልከኝ። እሺ ያገኘሁት እውነተኛውን ኢየሱስ ምን አገኛለሁ ከዛ ንገረኝ። እሱን እውነተኛውን ኢየሱስ ማግኘቴ ወደ ኦርቶዶክስ መምጣቴ ምንድን ነው የሚያስገኝልኝ? እሱን እንድትነግረኝ ነው።
በቃ አንደኛው የመጀመሪያው ነገር እውነተኛውን በመቀበል የዘላለም ሕይወት አለ። ከዛ በኋላ ያው የጻድቅን እንትን መቀበል በእነሱ መዘከር ምናምን ሳይሆን ባልከው አንተ በምታምነው ወንጌል ብቻ መሄድ፣ ቤተክርስቲያን ራሷ ራሱን የቻለ ወንጌል ስለሆነች በዛ መንገድ መመራት፣ ከዛ የመዳንን ተስፋ ማግኘት፣ የመዳንን ሕይወት ማግኘት ነው። ሌላ ምንም የለውም።
እሺ so ወደ ኦርቶዶክስ ስመጣ እውነተኛውን ኢየሱስ አግኝቼ የዘላለም ሕይወት አገኛለሁ። አንተ እውነተኛውን ኢየሱስ አግኝተሃል አይደለ? በኦርቶዶክስ አይደል መሳይ ወንድም አለ?
መሳያችን።
መጣ።
እሺ፣ አንተ በኦርቶዶክስ እውነተኛውን ኢየሱስ አግኝተሃል አይደል?
አዎ፣ እውነተኛው ጌታ ያለው እዛ።
እሺ፣ ሰው የዘላለም ሕይወት አለህ አንተ? እሺ፣ እኔ አሁን ኦርቶዶክስ ሁኜ እውነተኛውን ኢየሱስ አግኝቼ የዘላለም ሕይወት ታገኛለህ ብለኛል። አንተ የዘላለም ሕይወት አለህ ኦርቶዶክስ ውስጥ?
አዎ፣ አሁን ላይ አዎ እንደዛ ብዬ አምናለሁ። ግን ደግሞ አንዳንድ ጊዜ በህይወት ስትኖር የተፈቀዱ የታዘዙን ስራ መስራት አለብህ። አሁን ጠዋት ተነስተህ በቃ ጌታ
እኔ ጠዋት ጠዋት ብቻ ነው የዘላለም ሕይወት አለህ የምትለኝ ከሆነ አልመጣም። ከሰዓትስ? ከሰዓት ምንድን ነው ዋስትናዬ? ከሰዓት ራስህ ተወጣው ምናምን ልትለኝ ምናምን ከሆነ እዚሁ ይሻለኛል። እርግጠኛ የሚያደርግ ነገር ከሌለ ለምን ትጠራኛለህ?
ስራ መስራት አያስፈልግም የሚሉ አሉ፣ የሚቀበሉም አሉ፣ አይቀበሉም አሉ። በጣም የተለያየ ጽንሰ
ተቋርጠህ ነበር በመሀል መሳይ።
ላችሁ ከስቲሳ ወይ ማታ ከቻልኩኝ ማታ ልግባ መሰለኝ መልሽ።
ልቅር ታዲያ አልምጣ?
አረ ብሩኬ፣ አረ እንዴ ና እንጂ በቀይ ምንጣፍ እኮ ነው የምንቀበል፣ ወይ ደግሞ በአንተ በፈለገው
እኮ ስመጣ የዘላለም ሕይወት ታገኛለህ ብለኛል። አንተ የዘላለም ሕይወት አለ ወይ?
አዎ አለኝ አለኝ። ምክንያቱም ወንጌሉ ይላል በወልድ ያመነ በልጁ ያመነ የዘላለም ሕይወት አለው ይላል።
የዘላለም ሕይወት ካለ ጌታ ኢየሱስ ክርስቶስ ሲመጣ አይፈርድብህም ማለት ነው አንተ ላይ።
አይፈርድብህም ማለት ነው አንተ ላይ። አዎ አንተ ላይ አይፈርድብህም።
አይ አንተ መሳይ ላይ አይፈርድብህም።
አዎ አይፈርድብኝም ማለት ነው።
ያ ማለት በስራ ከተጠየቅም ማለት ነው።
እኮ እስካሁኗ ሰዓት ከአሁን በኋላ ላለው ግን የምሰራው ስራ ኃጢአት ከሆነ ለምሳሌ የስጋ ፈቃዳት የሚባሉ አሉ የተዘረዘሩ የመንፈስ ፍሬና የስጋ ፍሬ የሚባሉ።
የዘላለም ሕይወት ያለው ሰው እኮ አይጠየቅም ማለት እኮ ነው። በፍርድ አይጠየቅም።
በስካር በዝሙትና በማመንዘር የሆነ አላስፈላጊ ስርቆት ሌላ ለምን ትእዛዛቱ የሚጥስ ከሆነ እንዴት ነው በዚህ ኃጢአቱ አይጠየቅም? ይጠየቃል እንጂ።
ይፈርድብሃል ጌታ ሲመጣ።
ስለዳነ ዝሙትና ኃጢአት ቢሰራ ቢሰርቅ ሰው ቢገል ይጸድቃል ማለት ነው? አይጸድቅም። ስላመነ ብቻ አይጸድቅም
እኮ አትጸድቅም ማለት ነው። መሳይ አንተ
እኮ ይሄን ካደረግኩኝ ማለት ነው። በሰው በምድር እስካለ ድረስ በቆይታው እድሜ የሚወሰን ይሆናል ማለት ነው።
እኮ አታውቅም ማለት ነው። ጌታ ሲመጣ ወይ ይፈርድብሃል ወይ አይፈርድብህም።
እስካሁኗ ሰዓት ያለችውን ደቂቃ ብቻ ነው የማውቀው። አሁን ከሰዓታት በኋላ የሚፈጠረው ነገር ላውቅ አልችልም። ቀጣይ ምን እንደሚመጣ አሁን የሆነ ሰዓት ምን እንደሚፈጠር
ጌታ ሲመጣ ምን እንደሚፈርድብኝ አላውቅም ነው።
በቃ እስካሁኗ ሰዓት ተዘጋጅታችሁ ኖሩ ስለሚል ሰው ተዘጋጅቶ እስካለ ድረስ ካለ እሰየው ነው፣ ይጸድቃል፣ ይድናል ብዬ አምናለሁ። ግን
አንተ እርግጠኛ ሳትሆንማ አልመጣም እንዴ? ልታስበላኝ ነው? እኔ በአባቴ እቅፍ እዚህ ቁጭ ብዬ አውጥተህ ጎዳና ላይ ጥለኝ ነው እንዴ? አንተ እኮ አሁን የምሬን ነው የምልህ፣ በጣም ነው የምጠላኝ ማለት ነው። ሳይ አትወደኝም።
አትወድቅም። No no
No, no, no፣ ይኸውልህ ስማኝ፣ ይሄ ይኸውልህ አሁን እኔ ይኸውልህ እኔ በአባቴ እቅፍ ውስጥ ነው ያለሁት። እኔ የዘላለም ሕይወት አለኝ። ጌታ ሲመጣ እኔ ላይ አይፈርድብኝም። እንዴ በክርስቶስ ኢየሱስ ያመለጥኩ ሰው ነኝ እኔ የዘላለም ሕይወት ያለኝ ይኸው በአባቴ እቅፍ ውስጥ ነው ያለሁት። አሁን አንተ ጎዳና ወጥተህ ልጥለኝ እኮ ነው መሳይ። አንተ እርግጠኛ ያልሆንክበት ስፍራ ና ብለኸኝ እንዴ እኮ በጣም እኮ ይሄ ጥላቻ ነው። እኔ ግን ይኸውልህ እርግጠኛ ወደሆንኩበት ቦታ ነው የምጠራህ። እኔ ስጠራህ ካየህ በክርስቶስ ኢየሱስ ስታምን የዘላለም ሕይወት አለ። እኔ በኋላ ነገ ምናምን የሚሆነውን አላውቅም ብዬ አይደለም የምነግርህ፣ እርግጠኛ ሆኜ ነው የምነግርህ። የዘላለም
ቆይ ቆይ ቆይ፣ አይደለም አትዝለለዋ፣ አትሽሸው እንጂ ቅድም ምንድን ነው ያልኩህ? ሲጠየቅ አንተ አንድ ሰው እኮ ሌላ ሰው ምሳሌ ለመጥቀስ ሳይሆን አንድ ሰው አመነሽ በእናንተ ፕሮቴስታንት ሆኖ አመነ፣ ዳነ፣ የዘላለም ሕይወት አግኝቷል ካላችሁ የሚሰራው ስራ ሰው እያሰቃየ ሰው እየገደለና እየሰረቀ የሚኖር ከሆነ ስላመነ ብቻ ይድናል ወይ ነው? አይድንም። እንደዛ የሚል ወንጌል የለም እያልኩ እኮ ነው። እሱን ተረዳኝ ነው እኮ የምልህ።
አንድ ሰው ኦርቶዶክሳዊ ሆኖ እያሰቃየ እየገደለ ሊኖር ይችላል። ሙስሊም ሆኖ እያሰቃየ እየገደለ ሊኖር ይችላል። ክርስቲያን ግን በክርስቶስ ኢየሱስ ያመነ እያሰቃየና እየገደለ አይኖርም። ምክንያቱስ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይልና ይህም ጸጋ ዓለማዊ ምኞትን፣ ኃጢአትን የሚያስክድ እንደሆነ የእግዚአብሔር ቃል ይናገራል። አየህ፣ እኛ የእግዚአብሔር ልጆች ነን። ስንድን የሚያግዘን የእግዚአብሔር ጸጋ አለ። እንዴ አንተ ምን ሆነህ ነው? በጥፊ መማታት መሰለህ እንዴ ሰው መግደል? እኛ ከኃጢአት እንድንርቅ የሚያደርግ የእግዚአብሔር ጸጋ አለ። ዮሐንስ እኮ በመልእክቱ ሲናገር ዲያብሎስ ኃጢአትን ያደርጋል ይልና የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ይላል። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም ይልና ዘሩ በእርሱ ይኖራልና ብሎ ነው የሚናገር። እኛ ኃጢአትን ለማድረግ አይደለም የተጠራ ነው። እግዚአብሔር መንፈስ ያለብን ከኃጢአት ርቀን ዓለማዊ ምኞትን ከህይወታችን እያስወገድን ክርስቶስን የመምሰል ህይወት እንድንኖር የተጠራን ነው። እኛ ሰው መግደል፣ ዝሙት ምን ያደርጋል እኛ አካባቢ? የእግዚአብሔር ጸጋ የሚያግዘን ሰዎች ነን እኛ። የእግዚአብሔር ጸጋ ሰው ለዛ ነው እኮ እርግጠኛውን ነው። ግን እኛ ኃጢአት ስለማንሰራ ግን አይደለም የዘላለም ህይወት ያለን። በእኛ ሁኔታ ላይ የተመሰረተ አይደለም የዘላለም ህይወት።
ቀድሞውን እንትን ትልና ከዛ ዝም ይላሉ። ከዛ መልሰው ኋላ ላይ ደግሞ አንተ
ገምሼ ገብታል።
ያኔ ጀምረህ ምን አረከው ይላል።
እሺ፣ ምን አለ መሰለህ፣ በቃ የመጨረሻ እንትን እንዳይሆን አሁን ሰዎች ኦርቶዶክሶች ካሉ ገቡና ቢተኩ ደስ ይለኛል። ግን አሁን አልከኝ እኮ በቃ እንደዛ ማለት እኛ ኃጢአትን አንሰራም ማለት አይደለም። ኃጢአት የሚዘሙት የሚጠጣ ሰው አለ፣ ፕሮቴስታንት ውስጥ አለ። አንካካድም። እውነት ነው፣ በቃ እውነት ነው። የሚዘሙትም አለ። አረ አላስፈላጊ ነገሮች የምሰማው ነገር አለ። ግን እሱን ማውራት አልፈልግም። እነሱ ራሳቸው ይጠየቁበታል። ስለዚህ ማንም ሰው በወንጌል ውስጥ እስካለ ድረስ የሚፈጽመው ስራ ኃጢአት እስከሆነ ድረስ በኃጢአትነቱ ይጠየቃል። ከተጠየቀ ደግሞ ክብሩን አይወርስም ማለት ነው እያልኩ ያለሁት። መቼስ ግልጽ ነው። አንተም መልሰህ መልሰህ ለእኔ repeat አድርገኸዋል። ስለዚህ እኛ አሁን እያልኩ ያለው ሰው ካመነ ከጸደቀ በኋላ ጥሩ ነው፣ መልካም ነው። በዛው ከቀጠለና ህይወቱ ካለፈ እኮ ክብሩን ይወርሳል እንላለን። ግን ደግሞ በምድር ሳለ ደግሞ ግፍ ሊሰራ፣ የሆነ ነገር ሊሰራ፣ ራሱን ሊያረክስ ይችላል። በርኩሰት ቦታ ሄዶ ራሱን ካረከሰ ያ ሰው በረከሰው ልክ ረክሷል። ከረከሰ ደግሞ ንጹሕ ካልሆነ ሰው ጋር ደግሞ ፈጣሪ እግዚአብሔር ሊኖር አይችልም። ስለዚህ እያልኩ ያለሁት የሰው ልጅ በቀን በቀን የሚገጥሙ ፈተናዎች ካሉ እነሱን ካለፈ፣ በእግዚአብሔር ጸጋ ካለፈ እሰየው ነው። ግን ሁሉም እናንተ ጋር ያሉት ጌታን የተቀበለ ሁሉ ኃጢአት አይሰራም ማለት አይደለም። ሊሰራ ይችላል። ከሰራ ደግሞ እንደ ስርዓቱ እንደ መጠኑ ቤተክርስቲያን የምታዘው ነገሮች አሉ፣ እነሱ ሊፈጽም ይችላል። ከዛ መልሶ እንደገና ኃጢአተኛ የነበረው ጻድቅ የመሆን እድሉ ሰፊ ነው ብዬ አስባለሁ። ስለዚህ በዚህ ብንተማመን ደስ ይለኛል ብሩኬ። እና ጌታ የምትቀበለው እዛ ሳይሆን እውነተኛው ጌታ ያለው እዚህ ነው ብዬ አስባለሁ። ኦርቶዶክስ ተዋሕዶ ውስጥ ነው። ስለዚህ የሚያጨናንቅ ብዙ ጥያቄዎች ይኖራሉ በህሊና ውስጥ የሚፈጠሩ፣ እነሱን ተዋቸው። ግዴታ እነሱን እንትን ተቀበል የሚል የለም። ስለዚህ ጌታን ብቻ ፈልግ፣ እውነተኛውን አዳኙን ፈልግ እላለሁ። በጣም አመሰግናለሁ። በቃ ከተሰማ ሌላ ጊዜ እንገናኛለን። መልካም ቀን ለሁላችሁ።
እሺ ተባረክ። ጌታ ዘመንን ይባርክ። እንግዲህ እኔ ሰው እርግጠኛ ያልሆነበት ስፍራ ላይ ሰው መጥራት አይችልም። ደጋግሜ የምለው እሱን ነው። እሱ እርግጠኛ ሳይሆን ቀላል ነገር ነው አይደል? ይሄ ምሳሌ እኮ ጎዳና ተዳዳሪ አንድ ልጅ ጥሩ ኑሮ የሚኖርን የሀብታም ልጅ ና እዚህ ጎዳና አብረን እንኑር ምናምን ብሎ ቢጠራው በጣም ስለሚወደው ነው ወይስ ጥላቻ ስላለበት ነው? የሞቀ ቤት የሚኖርን ልጅ ማለት እኮ ነው። የሀብታም ልጅ ነው። ጥሩ ኑሮ የሚኖርን ልጅ ና ጎዳና ላይ አብረን እንኑር፣ እዚህ ፀሐይ አለ ዝናብም አለ ይፈራረቅብሃል፣ ና እዚህ ምናምን ቢለው ማለት ነው። ስለሚወደው ነው፣ ስለሚወደው ነው። እኔ ጎዳና መውጣት አልፈልግም ነው እያልኩ ያለሁት። ወደ ኦርቶዶክስ ብሄድ አሁን ጎዳና ነው የምወጣው። ወላጅ አልባ ነው የምሆነው። ወላጅ አልባ ነው የምሆነው። ገብቶሃል? መዳረሻዬን የማላቅ ሰው ነው የምሆነው። እዚህ ሳሁን ያለሁበትስ አባት አለኝ። ልጄ ብሎ ተቀብሎኛል። እርሱ ልጄ ብሎ ተቀብሎኛል እግዚአብሔር። የእግዚአብሔር ልጅ ነኝ። በቃ ተመችቶኝ የምኖርበት እግዚአብሔር ልጁን ክርስቶስ ኢየሱስን ስለኔ ኃጢአት ስለኔ መተላለፍ እሱን ኃጢአት አድርጎት እኔን የእግዚአብሔር ጽድቅ አድርጎኛል። እኔ በእረፍት ውስጥ ነው ያለሁት። ኢየሱስ ክርስቶስ እኔ ሰንበት ነኝ፣ እኔ እረፍት ነኝ አለ።
አዳም እኮ ስድስተኛው ቀን ሲያልቅ ነው የተፈጠረው። ሲነቃ አዳም ሰባተኛው ቀን ላይ ነው ገብቶ የነቃው። ቀራኒዮ ጋር ስንመጣ እኛ ወደ ሰባተኛው ቀን ነው የገባነው፣ ወደ ኢየሱስ፣ ወደ እውነተኛው እረፍት። እኔ በእረፍት ውስጥ ነው ያለሁት፣ በምቾት በአባቴ እጅ ነው ያለሁት። ወዴት ነው ታዲያ የምትጠራኝ? አየህ፣ እኔ ስጠራክ ወደዚህ እጅ ነው የምጠራክ፣ ወደማይጥለው እጅ ነው የምጠራክ፣ እርግጠኛ ወደሚያደርግ። ጴንጤ ሆኖ የሚጠጣ አለ፣ የሚዘሙት አለ። እኔ ጴንጤ ሁሉ ድነዋል እኮ አላልኩም እኮ። ጴንጤ ውስጥ ያሉ የሚጠጡ ልታይ ትችላለህ። ቤተ ክርስቲያን ውስጥ እንክርዳዶች የሉም ማለት አይደለም። እንክርዳዶች ይኖራሉ እኮ። የበግ ለምድ የለበሱ ሊኖሩ ይችላሉ እኮ ቤተ ክርስቲያን ውስጥ። ክርስቲያን ግን በክርስቶስ ኢየሱስ የተቀደሰ ግን በኃጢአት ውስጥ እየተመላለሰ አይኖርም። ሊስት ይችላል፣ ሊወድቅ ይችላል። እሱን እኮ ነው የተናገርኩት። ሊስት ይችላል ክርስቲያን። ግን እኛ በእኛ መሳትና አለመሳት ላይ አይደለም የዘላለም ሕይወታችን የተመሰረተው፣ በክርስቶስ ደም ላይ ነው። እግዚአብሔር እኛን አይቶን አንዳችንንም ልጄ ብሎ አይጠራንም። የምሬን ነው የምላችሁ። እነዛ ፈሪሳውያን እንኳን፣ ፈሪሳውያን ማለት ነው፣ ያችን ዘማዊት ሴት ማለት ነው፣ ዮሐንስ ወንጌል መጽሐፍ ምዕራፍ 8፣ እንደ ሕጋችን መሰረት እቺ ሴት በድንጋይ ተወግራ መገደል አለባት። ለምን ዘሙታለች? ትክክል ናቸው። ሕጉን ተላልፋለች። ሕጉ ይፈቅድላቸዋል። በድንጋይ ተወግራ መገደል አለባት። ወደ ኢየሱስ ክርስቶስ ይዘዋት መጡ። አዎ፣ እንደ ሕጋችን ጺማቸው እንደዚህ እየጎተቱ ማለት ነው። እንደ ሕጋችን እቺ ሴት በድንጋይ ተወግራ መገደል አለባት። ምን ትላለህ አሉት ኢየሱስ። ከእናንተ በደል የሌለበት፣ ከእናንተ ኃጢአት የሌለበት፣ ዝሙት ነውር የማይገኝበት ቢኖር እርሱ ድንጋዩን ያንሳ አለ ኢየሱስ ክርስቶስ። እሱ ድንጋዩን አንስቶ ይወርውር አለ። አንድ ሰው ከመካከላቸው አልነበረም ድንጋይ ማንሳት የሚችል፣ ሁሉም ወደኋላ ተመለሱ ይላል። ይኸውላችሁ በስራችን ቢሆን አንዳችንም በእግዚአብሔር ፊት አንቆምም ነበር። አንዳችንም ነው የምልህ። እነዛ የሕግ መምህራን እንኳን በእግዚአብሔር ፊት መቆም አይችሉም። ሕጉን እናውቃለን የሚሉት ፈሪሳውያን እንኳን ሁሉም ወደኋላ ሸሹ። ከሳሾችስ ወዴት አሉ እስኪል ድረስ ጌታ። ከነሱ መካከል ግን አንድ ጻድቅ አለ፣ ኢየሱስ ክርስቶስ፣ ድንጋይ ማንሳት የሚችል። እሱ እኮ ጻድቅ ነው። እሱ የጻፈው ነገር ምን እንደሆነ አይናገርም ዮሐንስ ወንጌል 8 ላይ፣ በጣቱ ግን በምድር ላይ ጻፈ ይላል። ዝም ብዬ ስገምት ማለት ነው፣ እኔ የኃጢአተኛ ወዳጅ ነኝ። በኃጢአተኛ ላይ ልፈርድ የመጣሁ አይደለሁም። ስለ ኃጢአተኛ መስዋዕት ልሆን የመጣሁ ነኝ እያለ እየጻፈ አይመስላችሁም ኢየሱስ? ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አንድ ጻድቅ እርሱ ነበር የነበረው በመካከላቸው። ድንጋይ አንስቶ እኮ መውገር የሚችለው እኮ ኢየሱስ ነው። ግን እሱ ምህረት አደረገላት፣ ምህረትን ሰጣት። እና ሁላችንም በእግዚአብሔር ፊት መቆም አንችልም። በቃ አለቀ። እኛ በክርስቶስ ኢየሱስ የጸደቅን ሰዎች ነን ስንል ከዛ በኋላ ስራችን ነው በእግዚአብሔር ፊት የሚያቆመን እያልን አይደለም። ድነንም ከዳንም በኋላ በእግዚአብሔር ፊት የሚያቆመን የክርስቶስ ደም ነው። በቃ አለቀ፣ አለቀ። ስለ ጽድቅ ስናወራ ስለ ደሙ እየተናገርን ነው ያለ ነው። ክብር ለኢየሱስ ይሁን። ታዲያ አትጥሩን፣ በቃ አትጥሩን። ማንም ሰው እንዳይጠራን ወደ ሞት ስፍራ፣ ወደ ጎዳና አትጥሩ። እንዴት ና የጎዳና ተዳዳሪ አብረን እንሁን ትለኛለህ? እኔ እዚህ ያለውኝ እኮ በሞቀ ቤት ውስጥ በአባቴ እቅፍ እርግጠኛ አድርጎኛል የእግዚአብሔር መንፈስ። ልጅ ነህ ተብያለሁ። አንተ ላይ ፍርድ የለም፣ ከሞት አምልጠሃል ተብያለሁ። እንዴት ሰው ታዲያ ወደ ጎዳና ይጠራል? አይ በጭራሽ። ይልቁንስ አንተ ና ወደዚህ ና፣ አንተ ወደ አባባ ና፣ ና ወደ ክርስቶስ ኢየሱስ ደሙ ና፣ ወደ መሸሸጊያው ና፣ ና ከፍርድ ወደ ማምለጫው አንተ ና፣ ና አንተ። ጌታ ነው የዘላለም ሕይወታችን። በድፍረት ና ምልህ እኔ ነኝ። አንተ ግን ና ብለኸኝ እኔ ስለሚኖረኝ ሕይወት አትነግረኝም። ምክንያቱስ አንተም እርግጠኛ ስላልሆንክበት፣ አንተም በዛ ስፍራ እርግጠኛ አይደለህም። ረግረግ ጭቃ ውስጥ ቆሞ ሰው ና ይላል? በጭራሽ። እኔ ደረቅ መሬት ላይ ነው ያለሁት። ክብር ለኢየሱስ ይሁን። ተባረኩ። ዳንዬ ያለክ ወንድምነት? ኤርሚ ያለክ አላችሁ?
ብሩኬ።
ወይ ወንድምነት ዳንሻ።
ጸጋ ይብዛልህ።
አለው።
አሜን። ተባረክ።
አይረብሻችሁም? ድምጼ ጥሩ ነው። እሺ፣ ድምጼ አይረብሽም ወገኖች? አይረብሽም። እሺ፣ thank you፣ ጌታ ይባረክ። እሺ፣ ሳሙኤል ሰላም፣ ከየት ቤተ እምነት ነው ያለው? ሳሙኤል፣ hello፣ ሳሙኤል፣ ሳሙኤል። እሺ፣ ሌላ ኦርቶዶክስ ካለ እስቲ እንቀበል። ሌሎች ኦርቶዶክሲያን ካላችሁ አንድ ቁጥር ጻፉልን። ቤተክርስቲያኒቷን ብዙ ጊዜ ስትሰብኩን እንሰማለን፣ እናያለን እና የሚገርመኝ point ምንድን ነው? ህይወት ግን የለበትም። የምትሰብኩን ኑ የምትሉን ነገር ምን ለማግኘት ነው? ማለት ጣራው፣ ግድግዳው፣ የዕጣኑ ጭስ፣ ጠላው፣ ዳቦው ለእሱ ነው የምትጠሩን? ከበሮ፣ የጸናጽሉ ድምፅ ምንድን ነው እሱ? አንዳንዴ እኔ ለራሳችሁ ራሱ የተረዳችሁትና የገባችሁት አይመስለኝም። እውነት ለመናገር እኔ ለራሳ እኛ አሁን ስንጠራችሁ የምንጠራችሁ ወደ ክርስቶስ ኢየሱስ ነው። ስለዚህ ሰው በክርስቶስ ኢየሱስ ሲያምን የዘላለም ሕይወት አለው። እዚህ ኑ ብለን ስናወራችሁ የዘላለም ሕይወት እንድታገኙ ነው የምንለው አይደል? ሰው እንዴት ጣራውን ያስባል? ውዝዋዜውን እንዴት ያስባል? እንትኑን የዕጣኑን ሽታ እንዴት ያስባል? እነሱ ነገሮች እኮ ከዘላለም ሕይወት ተስፋ ጋር ምንም የሚገናኝ ነገር የላቸውም። በመልካም መዓዛ ሰውን ልታስቀረው አትችልም። በጣም የሚገራርሙ መልካም መዓዛ የሚጨስባቸው ብዙ ቤቶች አሉ። ይህ ምንድን ነው? Okay፣ የአማረ ህንፃ ድንጋይ በድንጋይ ላይ የተካበ፣ እዛ ላይ ማንነታቸው ምንነታቸው የማይታወቁ ስዕላቶች የተሳለበት ምናምን ቤት ውስጥ ጠርተህ የጠራህበት ዓላማ፣ okay, after all እሱ ብቻ ይሄ የስኬት መደምደሚያ አድርገህ ከሳልከው በቃ በጣም ስህተት ውስጥ ነው ያለው፣ ድካም ውስጥ ነው ያለው ወዳጄ። እና ብዙ ኦርቶዶክሳውያን አሁን enjoy እያደረጉ ያሉት በምድራዊ አስተሳሰብ ላይ ነው ያሉት። Okay፣ እና ወደ እናት ቤተክርስቲያን እሺ መጣ ይሄ ሰው፣ then ምንድን ነው እሱ የሚያገኘው? Okay፣ ምንድን ነው? ምን የሚሆንለት ነገር አለ? ምን የሚቀርለት ነገር አለው? ምን የሚያገኘው ነገር አለው? Brother፣ ጠላ፣ ዳቦ ምንድን ነው እሱ? እና አንዳንዴ እንደው ወንጌል አለመኖሩን የምታረጋግጡበትም ጉዳይ ነው ብዬ ነው የማስበው። ምክንያቱም ሐዋርያቶች በየትኛውም ቦታ ላይ ሰውን ወደ ተቋም ሲጠሩ አታዩም አይደል? የሚነግሩት፣ የሚሰብኩት፣ የሚያካፍሉት የእግዚአብሔር ልጅ ኢየሱስ ክርስቶስን ነበረ። እና ሰዎች መዳን እድን ዘንድ ምን ማድረግ ይገባኛል ሲል በቃ በደንብ ነበር የሚነግሩት። በእግዚአብሔር ልጅ በክርስቶስ ኢየሱስ እመን፣ አለቀ። አንተና ቤተሰቦችህ ትድናላችሁ። መልእክቱ ይሄ ነበረ። ሌላ መልእክት አለ? በጭራሽ የለም። ሌላ መልእክት የለም brother። ሐዋርያቶች አሳይተውና እስቲ ወደዚች ምናምን ያሉት ነገር የለም። ሲሰብኩ፣ ሲናገሩ፣ ሲያካፍሉ የምታዩት የእግዚአብሔር ልጅ ኢየሱስ ክርስቶስን ነው። ጌታን ነበረ ሲሰብኩን ሲያሳዩን የነበሩት እንጂ ከዛ ያለፈ የሰበኩን የነገሩን ህንፃ የለም። ያወሩልን የተረኩልን brother አለባበስ style የለ። እነኚህ ጉዳዮች የትክክለኝነት ማሳያ እኮ ስላልሆኑ ነው። በማማር ደረጃ እኮ የሰለሞን መቅደስ ያምራል brother።
በቃ በደንብ ውብ ነው፣ ምንም ጥያቄ የለውም። ኧረ በጣም ግልጽ በቃ በደንብ የሚያምሩ አሉ brother። እግዚአብሔር አስቦ አቅዶ የተሰራ ግን እነኛ ነገሮች ሁሉ አሁን ለሚመጣው አካሉ ጥላ ነበሩ። ለካስ ዋና አልነበሩ። እና ዋና የሆነው ኢየሱስ ክርስቶስ ነው። ለዚህ ሐዋርያቶች ሲሰብኩ፣ ሲናገሩ፣ ሲመሰክሩ የነበሩት ዋና የሆነውን የእግዚአብሔር ልጅ ኢየሱስ ክርስቶስን ነው። ዋና የሆነውን ኢየሱስ ክርስቶስን አሁን ቤተክርስቲያን ትታ፣ ኦርቶዶክስ ቤተክርስቲያን ካቶሊክም ጨምሮ ኑ የምትሉን እኮ ወደ tradition ነው። ምንድን ነው? የትኛው tradition? የትኛው ባህል? By the way ቅዱስ የሆነ ባህል የለም። ቅዱስ የሆነ ባህል የለም። ማሸብሸብ በራሱ እኮ የቅድስና መገለጫ ምናምን፣ በሰማይም ደግሞ ያ የሚቀጥል አይነት ነገር እኮ እንድናስብ እኮ ነው የምትፈልጉት። ራሳችሁን አታታሉ ወዳጄ፣ ራሳችሁን አታታሉ። የእግዚአብሔር የማዳን ተስፋ ያለው በልጁ በክርስቶስ ኢየሱስ በማዳኑ ስራ ላይ ብቻ ነው ያለው። ሌላ ታሪክ የለም ወዳጄ። ሰዎች የሚድኑት፣ የእግዚአብሔርን መንግስት የሚያገኙት ኢየሱስ ክርስቶስን አምነው ሲቀበሉ፣ የሕይወታቸው ጌታና አዳኝ አድርገው በሾሙት በክርስቶስ ኢየሱስ ነው እንጂ በሌላ በማንም አይደለም። ስለዚህ ወንድምነት በደንብ ገልጾታል። ጎዳና ላይ ያለ ሰው፣ በጣም በምቾት ውስጥ ያለን ሰው እና አብረን እንሰቃይ ካልሆነ በስተቀር የተሻለ ነገር አይደለም እየጠራ ያለው። ስለዚህ እኛ ስንጠራ ስንሰማ ስለሰማችሁ መጥራት አለባችሁ ብዬ አላስብም። ቆም ብላችሁ ራሳችሁን መርምሩ። እኛ ብንጠራችሁ ወደ ኢየሱስ ነው። ወደ ኢየሱስ ብትመጡ ምን እንደምታገኙ ጠንቅቀን እናውቃለን። እኛ ያገኘነውን ያንን የዘላለም ሕይወት ተስፋ እናንተም ታገኛላችሁ። ልክ ነው። እኛም ይሄ ወንጌል ተጠርተን የሰማነው፣ ግን ከመጣን በኋላ እውነት ኢየሱስ ክርስቶስ የዓለም መድኃኒት እንደሆነ ነፍሳችን አይተዋለች። በዚህ በመድኃኒቱ ተፈውሳለች፣ ድናለች፣ ሕይወት አግኝታለች። እናንተ ደካሞች ሸክም የከበዳችሁ ኑ ወደ እኔ ብሎ ጌታ ኢየሱስ ክርስቶስ ሸክማችንን ምን አድርጓል? አሳርፎናል፣ አሳርፎናል። አሁን ይገርማችሁ ይሆናል እናንተ አሁን ይኸው ነገር አድርጌ ተቀድሼ እንደው መቼ ነው የምድነው፣ ይሄንን መልካም ስራ ሰርቼ መቼ ነው የምጸድቀው እያላችሁ ታስባላችሁ አይደል? ድሮ እኛም እንደናንተ እናስብ ነበረ። መቼ ይሆን ህይወታችን ለእግዚአብሔር የሚመች መልካም መዓዛ ያለው የህይወት ምልልሳችን እንደው እግዚአብሔር እግዚአብሔር የሚሸት ከኃጢአት ከበደል የምንርቅባቸው ዘመናቶች መቼ ነው እያልን በጣም እንፈልግ ነበረ። ካለዛ መዳን እንደማንችል ይገባን ነበር። አሁን ግን ከእግዚአብሔር ተወልደናል። የእግዚአብሔር ዘር በእኛ ውስጥ አለ። እግዚአብሔር የተወለደ ሰው የእግዚአብሔር ዘር በውስጡ አለ። ትላንትና የምናፍቀውን ህይወት እግዚአብሔር በጸጋው ጉልበት እያኖረን ያለው አይገርምም? ትላንት የምንመኘውን ህይወት ማለት ነው። እንደው መቼ ነው እንደው ፈጣሪ ከዚህኛው ሸክሜ ከዚህኛው የኃጢአት ልምምዴ መቼ ነው የምትገላግለኝ እያለን በጣም የምንማጸንባቸው ጊዜያቶች ነበሩ። ብዙ ነገሮች ቦታ ላይ ተስለን እናውቃለን። ግን ኢየሱስ መጣ። ክብር ለአምላካችን ለእግዚአብሔር ይሁን። እናንተ ዛሬ ሰርቼ ጸድቅበታለሁ የምትሉትን ህይወት እግዚአብሔር አምላክ በልጁ በክርስቶስ አጽድቆን እያኖረን ያለ። በአብዛኛው ኦርቶዶክሳዊ ጸድቅበታለሁ የሚለውን ስራ አይሰራም። በስራ ነው የምጸድቀው ከንግግሩ ያለፈ በክርስትና ህይወት ውስጥ ወርዶ በእነሱ ህይወት ውስጥ የሚታይ ቁም ነገር የለውም። በአብዛኛው ትውልዱን ይዩት፣ ተመልከቱት። የራስ መምህር ነው። አሁን የሆነ አንድ ቪዲዮ የራሳቸው መምህር አንድ የተናገሩት ነበረ። አንድ research ተሰርቶ ወደ ከ20,000 የሴተኛ አዳሪዎች መካከል 17,000 አካባቢ የኛው እምነት ተከታይ ነው አለ። በጣም ነው የሚገርመው። Okay፣ በጣም ነው የሚገርመው። እዩዋቸው፣ በስራ ነው የምንጸድቀው፣ በስራ ነው የምንድነው እየተባለ ሰው ግን በራሱ ስራ መዳን እንደማይችል እግዚአብሔር ያሳየው ዘንድ የህይወት ውድቀት ነው ያለው እኮ። ብዙ ትውልድ እኮ እንደዛ እኮ ነው። በስራ ይጸድቃለሁ የሚል ሰው ግን ስራ የማይሰራ ሰው እኮ ነው ያለው። ወዳጅ፣ ትላንትናችን ግን እኛም እንደዛ ነበርን። ሁላችን በኃጢአት በበደል ውስጥ የተዘፈቅን፣ ለእግዚአብሔር ሐሳብ የማንገዛ፣ በራሳችን ሐሳብና በሰይጣን ባርነት ውስጥ የተገዛን ሰዎች ነበርን። በኃጢአት ውስጥ የወደቅን ሰዎች ነበርን። ግን ጌታ ነው የደረሰልን።
ኢየሱስ ነው የመጣልን። ጌታ ነው ፈጥኖ ያወጣን ከዛ ውስጥ። ሁላችንም ይሄ ነው የምንለው የህይወት አዘቅት ውስጥ ነበር። እግዚአብሔር የማይደሰትባቸው በጣም ከንቱ የህይወት ምልልሶች ነበሩ። ግን እግዚአብሔር ቸር አምላክ አይደል? እንዴት ደስ የሚል አባት ነው። ተቅበዝብዘን በዚሁ እንዳንቀር፣ ተቅበዝብዘን በዚሁ እንዳንቀር ጌታችን ደረሰልን። እግዚአብሔር ረዳን፣ አገዘን፣ ሸክማችን ከላያችን ላይ ወሰደ እና ኑ ሸክሜ ቀሊል ነው አለ። በቃ የእሱን ሸክም አሸከመን። አይገርም? ትላንትና እንዲህ አልነበርንም። የትዕግስት ሰዎች አልነበርንም። የፍቅር ሰዎች አልነበርንም። ርህራሄ በውስጣችን የለም። ግን እግዚአብሔር አምላክ ለካስ እሱ ሲረዳ ሲያግዝ ነው ለካስ መኖር የሚቻለው። ትላንት ለመጽደቅ ህይወት ለማግኘት የእግዚአብሔር ልጅ ለመባል ታግለን ያልቻልነውን ህይወት በልጁ በክርስቶስ ኢየሱስ አድኖን አጽድቆን ልጅ አድርጎን እንድንኖር ደግሞ የምንኖርበትን ያንን የመኖሪያውን አቅም ጸጋ እግዚአብሔር አምላክ ሰጠን። Wow! በቃ ክርስትና ይሄ ነው። የገባን ነገር ይሄ ነው። በእኛ በምንለው አቅም ሳይሆን እግዚአብሔር በራሱ አቅም ነው ለካስ የሚያኖረው። እሱ ነው የሚያኖረው። የገባን የተረዳነው ነገር እሱ ነው። አሁን ስራ አያድንም ብለን ስንናገር አሁን የምንሰራቸው በህይወታችን የምታዩቸው መልካም ነገሮች ሁሉ ምንጩ እኛ እንዳልሆንን ስለገባን እኮ ነው brothers። አይደለም okay፣ ምንጩ እኛ አይደለንም። አሁን የምታዩት በጎነት፣ አሁን የምታዩት መልካምነት፣ አሁን የምታዩት የልጁን የክርስቶስ ኢየሱስን መልክ የመምሰል ህይወት ከኛ ዘንድ ለመዳን ካለን ጉጉት የመነጨ አይደለም፣ አይደለም፣ አይደለም። ለዚህ ነው ጌታ ሲናገር ያለኔ አንዳች ልታደርጉ አትችሉም አይደል? በቃ እንደ ክርስቲያን የገባን ቁም ነገር ቢኖር እሱ ነው። በእኛ ህይወት ውስጥ ከሚከናወኑ የትኛውም በመንፈስ ፍሬ ከምታዩት የትኛውም ነገሮች መካከል የኔ ኃይልና የኔ ጉልበት ነው። እግዚአብሔር ሆይ ልድንበት ያስፈልጋል፣ ይሄንን እሞግትሃለሁ ጌታ ሆይ በል፣ በዚህ ነገር የተነሳ እባክህን የዘላለም ሕይወት ስጠኝ ብለን ልንሞግትበት የምንችለው አንዳች የራሳችን የምንለው ስራ የለን። አልተለወጣችሁም ወይ? ተለውጠናል። አልተቀየራችሁም ወይ? ክብር ለእግዚአብሔር ይሁን፣ ተቀይረናል። ከኃጢአት ከበደል ኢየሱስ አዎ ገላግሎናል። ከእግዚአብሔር የተወለደ ኃጢአትን አያደርግም። እግዚአብሔር ይመስገን። በህይወታችን እግዚአብሔር አምላክ በሚታይ መልኩ እኛ አይደለንም የእኛን ውድቀት የሚፈልጉ ሰዎች የነበሩ ሰዎች ዛሬ ይመሰክራሉ። Wow ጌታ ረድቶናል፣ እግዚአብሔር አግዞናል። የሚገርም የህይወት ለውጥ አለ በህይወታችን። ብዙዎቻችን እንደዛ ነበርን ጌታ ሲጠራን። ብዙዎቻችን እንደዛ ነበርን ጌታ ሲጠራን። ማታ ማታ ደግፈህ ታስገባን ነበረ አይደል? ደግፈህ ታስገባን ነበር ማታ ማታ ከየቱቦ ውስጥ እየሰበሰብከን እያወጣን፣ እባክህን ዛሬ እንኳን ትንሽ የምሰክርበት የምጠጣበት ሳንቲም ስጠኝ፣ እጄን ዘርግቼ ትሰጠን ነበረ። ያ ነበረ ህይወታችን። ግን ያኔ ክር ነበረን፣ ሄደን እናስቀድስ ነበር። ሲመች ሲመች እዛው ጠጥተን ዳቦውን በልተን ቀማምሰን እንመለስ ነበረ። That was our life, brother። እግዚአብሔር ግን በምህረቱ ባለጸጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ እንደዛ እንኳን በበደላችን በኃጢአታችን ሙታን በነበርንበት ሰዓት እግዚአብሔር በምህረቱ አሰበን፣ በልጁ ፍቅር ጎበኘን፣ ህይወትን ሰጠን። ዛሬ የምናያቸው የትኛውም መልካም ነገሮች ዳኒ በራሱ ጥረትና ልፋት ያገኘው አይደለም። የእግዚአብሔር ጸጋ በእኔ ውስጥ ከሚሰራው ከዛ የተነሳ ነው። ከኔ የምለው አንዳች የለም። ማን አለ በመካከላችን? ማንም የለም brother፣ ማንም የለም። ለምን? የምንኖርበትን ክርስትናችንን የምንመላለስበትን አቅምና ጸጋ የሰጠን እግዚአብሔር ስሙ ይባረክ። ሰው በእግዚአብሔር ኃይል ተረድቶ በእግዚአብሔር ጸጋ ታግዞ እየሰራ እያደረገ ኦ እኔ እኮ ከኔ የተነሳ ነው ካለ brother እሱ ፈሪሳዊ ነው። ከኛ የተነሳ አይደለም። አሁን ከዳኒ የተነሳ አይደለም፣ ከብሩኬ የተነሳ አይደለም። በትላንትናና በዛሬ መካከል ልዩነት የሆነው አንድ ነገር ነው። ትላንትናችንን ያንን አሮጌውን ማንነት በክርስቶስ ኢየሱስ ዛሬ ግን አምነን አዲስ ፍጥረት ሆነናል።
የትላንትናው ነገራችን እንዲያልፍ ያደረገው እግዚአብሔር ነው። ስሙ ይባረክ። ጌታ አሳለፈው። አይገርምም? አሻገረን። እነኛን የጨለማ ዘመናቶች እግዚአብሔር አሻገረን። ስሙ ይባረክ ጌታችን ስሙ ይባረክ። So የተሻገርን ሰዎች ነን፣ ያመለጥን ሰዎች ነን። አሁን እኛ እንዴት አመለጣችሁ? ለፍታችሁ ነው ጥራችሁ ነው ካላችሁ፣ በፍጹም በፍጹም ሰርተን ለፍተን ጥረን አይደለም። የእግዚአብሔር ጸጋ አበርትቶን አቅም ሆኖን ጉልበት ሆኖን ነው። እግዚአብሔር ለደካማ ኃይልን ይሰጣል። እግዚአብሔር የወደቀውን እግዚአብሔር ያነሳል። ምልክቱ ይኸው ዳኒ brother፣ ይኸው ዳኒ፣ ይኸው አለን አለን ወዳጄ። መሳቅ በራሳችን ተስፋ የቆረጥን የነበርን ምናምንቴዎች ነበርን እኮ ጌታ ሲጠራን። ግን እግዚአብሔር ድንቅ አምላክ በልጁ በክርስቶስ ኢየሱስ ይኸው ዛሬ ሰው አደረገን። በልጁ በክርስቶስ ኢየሱስ አምነን ዳግም ተወለድን፣ አዲስ ፍጥረት ሆነናል። ትናንትናችን አልፏል brother። ዛሬ እግዚአብሔር አዲስ ሰው አድርጎናል። ስለዚህ ወንጌል ማለት ይሄ ነው። ይለውጣል፣ ይቀይራል። ስለዚህ ስትቀየር ስትለወጥ አይተ ኦ በመለወጤ ነው የዳንኩት አትልም። የተለወጥንበት የእግዚአብሔር ኃይል ነው፣ የእግዚአብሔር ጸጋ ነው፣ የእሱ ብርታት ነው። ከኛ የሆነ አንዳች ነገር የለውም። ዛሬ እድንበታለሁ ጸድቅበታለሁ የምትለውን ስራ ጴንጤ ይሰራዋል። ለድሃ ማብላት እናበላለን፣ እናካፍላለን። ልክ ነው። እንዳንተ ከበሮ እያስመታን እዩልኝ እያለ ላይሆን ይችላል። እንደዛ ማድረግም ከሆነ already ተቀብለናል። ከዚህ ክርስቲያን እንደሱ አያደርግም። ማካፈል የሚገባንን የህይወት ክፍል ግን እናካፍላለን። ለተቸገረን እንረዳለን፣ የተራበን እናበላለን፣ የተጠማን እናጠጣለን፣ የታሰሩትን እንጠይቃለን፣ የታመሙ ሰዎችን ሄደን እንጎበኛቸዋለን፣ እናጽናናቸዋለን፣ እንጸልይላቸዋለን። ይሄ የተጠራንበት ህይወት ነው። ይህንን የህይወት ምልልስ ግን የምናደርገው እግዚአብሔር ዳግም ስለወለደን ነው። አዲስ ማንነት ስላገኘን ነው። በምን? በወንጌሉ እውነት አምነን በእግዚአብሔር ልጅ በክርስቶስ ኢየሱስ ባለን እምነት ዳግም ተወልደን ነው። ይሄ አዲስ ማንነት ይባላል። ከወንጌል እውነት የተነሳ ያገኘነው ህይወት ነው። ታዲያ ይህንን ህይወት ኦ ለመዳኛ ነው እያልን አንመጻደቅበትም። እንዲህ እንድንኖር ያደረገን እግዚአብሔር ይባረክ፣ እግዚአብሔር ይመስገን። የእሱ ጸጋ ነው፣ የእሱ ጉልበት ነው፣ የእሱ እርዳታ ነው እግዚአብሔር እንደዚህ እንድንኖር ያደረገን። እኛማ ምንም በቃ የማንረባ ሰዎች ነበር፣ የማንጠቅም የዓለም ምናምንቴዎችን ነው ጌታ የሰበሰበው። አየህ፣ የዓለም ምናምንቴዎችን ጌታ እየሰበሰበ ግን ምን ማድረግ ይችላል? የሚጠቅም መልካም ሰው ማድረግ ይችላል እግዚአብሔር። የወንጌል ምኑ ነው? ባህሪው ነው። Brother፣ ትላንትና የማይጠቅሙ ሰዎች ነበርን። አዎ፣ ትላንትና ምን ነበር? የማይጠቅሙ ሰዎች ነበርን። ዛሬስ የምንጠቅም ሰዎች ማን ያደረገን? ወንጌል። እንዴት ሆናችሁ? እኛ ራሱ አናቆም። የእግዚአብሔር ስራ ነው፣ የእግዚአብሔር አሰራር ነው። የተለወጠ ማንነት አለ። አዎ አለ። ከየት የተነሳ? ከእግዚአብሔር ጸጋ የተነሳ፣ ከእግዚአብሔር ጸጋ የተነሳ። ክርስትና ይሄ ነው brother፣ ይሄ ነው ክርስትና። ክርስትና ይሄ ነው። ይኸው ፊልሞና መጽሐፍ ስታነቡ አንድ የሚገርም እኮ ታሪክ ነው የምታገኙት። ጳውሎስ የወንጌልን ኃይል እንዴት እንደሚለውጥ እንዴት እንደሚቀይር ነው የሚናገረው። በእስራቱ ያገኘው አንድ ግን ወንጌል የለወጠው ትላንትና ግን ያልተለወጠ ሰውን ታሪክ ታገኛላችሁ። ትላንትና አጭበርባሪ የነበረ፣ ትላንትና በዳይ የነበረ ሰው ግን በወንጌል እውነት አማካኝነት ደግሞ የተለወጠ ሰው ታገኛላችሁ። እንደዚህ ይላል፣ አስቀድሞ ስላልጠቀመ አሁን ግን ለእኔም ለአንተም ስለሚጠቅምህ በእስራቴ ስለወለድኩት ስለ ልጄ ስለ አናሲሞስ እለምንሃለሁ ይላል። አሁን እኮ ወንጌል እኮ እንዲህ ነው ያደረገን brother። ወንጌል እንደዚህ ነው ያደረገን ወዳጄ። ትላንትና የማንጠቅም ሰዎች ነበርን። የማንጠቅም ሰዎች የነበርነው ዳግም ያልተወለደ ማንነት በክርስቶስ ኢየሱስ ያላመነ ዓለማዊ ማንነት ስለነበረን ነው። ዛሬስ ኢየሱስ ክርስቶስ በሕይወታችን ገብቶ የምንጠቅም ሰዎች አድርጎናል።
የምንረባ ሰዎች አድርጎናል። ከማን የተነሳ? ከተቀበልነው ወንጌል የተነሳ፣ መንፈስ ቅዱስ በውስጣችን ስላለ፣ የእግዚአብሔር ልጆች ስለሆንን። ጳውሎስ አሁን እርግጠኛ ያደረገው ምንድን ነው? በአናሲሞስ ሕይወት ውስጥ አሁን ግን እንዲጠቅም ያደረገው የተቀበለው ያ ወንጌል። እዚህ ብዙዎቻችሁ ግራ ከገባችሁ፣ ትላንትና አብረን ስንጠጣ፣ ስናጨስ፣ ስንቅም ምናምን የነበራችሁ ሰዎች ዛሬ የተለየ ሰው ያደረገን የተቀበልነው ወንጌል። ለዚህ ነው ዛሬም ቢሆን በአደባባይ ሳናፍርበት ይሄንን ወንጌል፣ ይሄንን ኢየሱስን ተቀበሉ እያልን የምንሰብካችሁ። ለምን? ኢየሱስ ክርስቶስ መለወጥ መቀየር ዛሬም ይችላል። በየትኛውም የኃጢአት ልምምድ ውስጥ፣ በየትኛውም ውድቀት ውስጥ ያላችሁ ሰዎች ካላችሁ የምንጠራችሁ ወደ እግዚአብሔር ልጅ ወደ ክርስቶስ ኢየሱስ ነው። ኑ የእግዚአብሔር ልጅ ኢየሱስ ክርስቶስን ተቀበሉ፣ ተቀበሉ፣ ተቀበሉ። Brothers፣ ዳግም ትወለዳላችሁ፣ የእግዚአብሔር ልጆች ትሆናላችሁ። ከጨለማ ማምለጥ ይሆንላችኋል። Brothers፣ ይሄ ጌታ ዛሬም ያድናል፣ ዛሬም ይጣራል። እና መልእክታችን ይሄ ነው brothers። ምንም የተለየ ነገር የለም። ለመዳን ለምንጠቅም ብለን አይደለም። ስለ ዳንን ነው አሁን የተለወጠ ሰው ነው የምንጠቅም ሰዎች የሆን ነው። ይኸው ጳውሎስ እየተናገረ ያለው የሚጠቅም፣ ትላንት አልጠቀመም፣ ዛሬ ግን የሚጠቅም ሰው ሆኗል ይላል። የሚገርም እኮ ነው። ይከራከርለት። በቃ ትላንት አልጠቀመህም፣ ትላንት የጎዳ ሰው ነበረ፣ ዛሬ ግን ሌላ ሰው ነው። ዛሬ የተቀየረ ሰው ነው። ዛሬ የተለወጠ ሰው ነው። እንደውም ይሄንን ሰው እኮ እኔ ላስቀረው እፈልጋለሁ፣ ለራሴ እፈልገው ነበረ፣ ግን እንደው አንተን ይጠቅምሃል የበለጠ ብዬ ነው ለአንተ ምልከው። በቃ እንደ ትላንትናው ይሄንን ሰው አትየው ይላል። Wow! አየህ፣ ጳውሎስ እንዲህ እንዲተማመንበት ያደረገው የሰውየው መታሰር አይደለም፣ በስርዓት ውስጥ ያገኘው ኢየሱስ ነው እንጂ። ለምን? ኢየሱስ በቤትህ ገብቶ አለመለወጥ አትችልም። ለዚህ እኮ ነው መጽሐፉ ከእግዚአብሔር የተወለደ ኃጢአትን አያደርግም ነው የሚለው። በሕይወታችን አይተነዋል ወንድም አለ፣ በሕይወታችን ቀምሰነዋል። ኢየሱስ በሕይወታችን ሲገባ አለመለወጥ፣ አለመቀየር አንችልም። የወንጌል ባህሪው ነው brother፣ የወንጌል ባህሪው ነው። ልብህን ከሰጠኸው፣ ለእግዚአብሔር እውነት ራስህን ካስገዛ፣ አዎ ኢየሱስ ዛሬም ይለውጣል፣ ዛሬም ይቀይራል። የወንጌል ባህሪው ነው brother። ከእግዚአብሔር የተወለደ ኃጢአትን አያደርግም ያለው brother በአንተ ኃይልና በአንተ ብርታት አይደለም፣ በአንተ ውስጥ የሚሰራ ዘር ስላለ ነው። የእግዚአብሔር ዘር በአንተ ውስጥ አለ። ያ የእግዚአብሔር ዘር የ identity ለውጥ አለው፣ የማንነት ለውጥ አለው brother። ትናንትና enjoy ታደርግበት ትደሰትበት የነበረውን ያንን የኃጢአት ቀንበር ዛሬ ያ ደስታ ካንተ ይሸሻል። ትናፍቀው የነበረውን ያንን የጨለማው መንገድ ዛሬ ትጠየፈዋለህ። እንዴት እንደሆነ አታውቅም። ተመክረን ነው፣ ተመክረን ነው አይደለም። ከዛሬ ጀምሮ መጠጥ አቁሙ ተብለው ተነግረው ነው አይደለም brother፣ አይደለም። በህይወታችን ግን የሆነ የዘር ለውጥ እንዳለ ግን ተረድተናል። ስሙ ይባረክ። ይህንን ስንል አንደክምም አንዝልም እያልኩኝ አይደለም። ብንዝል ብንወድቅ እንኳን በጸጋው ዙፋን ፊት እንንበረከካለን። በደከምን በዛን ጊዜ አሁንም ተስፋችን ይሄ የዳንበት የእግዚአብሔር ጸጋ ነው፣ የኛ አቅምና ብርታት አይደለም። ማንም የዛለ፣ ማንም የወደቀ፣ ማንም ድካም ውስጥ ያለ ሰው ቢመስለው በእግዚአብሔር ጸጋ ፊት ቢንበረከክ ደግሞ ፈጥኖ የሚደርስ፣ በድካምህ የሚራራ፣ ሊያግዝህ ታማኝ የሆነ ወዳጅ የእግዚአብሔር ልጅ ኢየሱስ ክርስቶስ ሊቀ ካህን አለ። ምን እናደርጋለን? በጸጋው ዙፋን ፊት በርከክ እንላለን። አባት ሆይ ደክሜያለሁ፣ ዝያለሁ እንላለን። እግዚአብሔር ለሚፈልጉት ለነሱ ጸጋውን አብዝቶ ያትረፈርፋል፣ ይሰጣል። ትላንትና ብርቱ እንደሆንክባቸው ጊዜያቶች ዛሬም ድካምን ወደ ኃይል ይለውጥልሃል፣ አቅም ይሆናል፣ ጉልበት ይሆናል። አየህ፣ ወንጌል በአንተ ተጀምሮ በአንተ ብርታት የሚያልቅ አይደለም። በእግዚአብሔር ተጀምሮ በአንተ ብርታት የምትጨርሰውም አይደለም። ወንጌል የተሰጠን ይሄ አዲሱ የዘላለም ሕይወት ተስፋ በእግዚአብሔር ጸጋ ተጀምሮ በእግዚአብሔር ጸጋ የሚያልቅ፣ በእግዚአብሔር ጸጋ የሚደመደም ነው። ወንድም አለም የገባን ነገር ይሄ ነው።
ዛሬ ኧረ እኛ ጽድቅ ህይወታችን ምናምን ብለን ብናወራ የራሳችንን አቅም ጉልበት አይደለም የምናወራው፣ የወንጌሉን ብርታት ነው የምናወራው። የእግዚአብሔርን የምህረቱን ማሳያ የምህረቱን ብርታት መገለጫዎች እንደሆነ ነው የሚገባን። ስሙ ይባረክ። ወንጌል እንደዚህ ነው። አንጋብዛችኋለን። ኑ ወደ ኢየሱስ፣ ኑ ወደ ኢየሱስ። ዛሬም በድካም ውስጥ ያላችሁ፣ በዝለት ውስጥ ያላችሁ፣ ከህይወት የራቃችሁ ሰዎች እግዚአብሔር እኔንስ መቼ ነው የሚያስበኝ የምትል ነፍስ አለች በመካከላችን። ወዳጄ ጥሪ እናደርግልሃለን። ና ኢየሱስ ክርስቶስ ዛሬም ያድናል። ያለህበት የህይወት ምልልስ የትኛውም ይሁን ና፣ ግን የእግዚአብሔር ልጅ ኢየሱስ ክርስቶስ አሁንም ይታደጋል። ሲጠራ የጠራው ደካሞችን ነው፣ ብርቱዎችን አይደለም። ይሄ ብርቱ ጌታ የጠራው ደካሞችን ነው። አይገርምም? ይሄ ቅዱሱ ጌታ የጠራው ኃጢአተኞችን ነው። ቅዱስ እኮ ነው brother፣ ጻድቅ እኮ ነው የጠራው፣ ግን ኃጢአተኞችን ደካሞችን ነው የጠራው። That is our God። አምላካችን እንዲህ ያለ አምላክ ነው። ደካማን ጠርቶ ብርቱ ማድረግ የሚችል፣ ኃጢአተኞችን ጠርቶ ጻድቃን ማድረግ የሚችል ስሙ ይባረክ። ዛሬም ያ መልእክት ለእናንተ የሚደርሳችሁ ሰዎች አላችሁ በዚህ ጉባኤ መካከል ዛሬም ማለት ነው፣ አሁንም ማለት ነው። አሁንም የሚጠራችሁ እግዚአብሔር ሰዎች አላችሁ። በብዙ ድካም ውስጥ ያላችሁ፣ በብዙ ውድቀት ውስጥ ያላችሁ፣ ግን ወደ እግዚአብሔር መቅረብ የምትፈልጉ፣ በየትኛው ጽድቄ በየትኛው ቅድስናዬ ነው እያላችሁ ከራሳችሁ ጋር የምትታገሉ ግን እግዚአብሔርን የምትወዱ ሰዎች አላችሁ። ለእናንተ የምስራች አለ። በእኛ ላይ የበዛው የእግዚአብሔር ምሕረት ነው ዛሬ በእናንተ ላይም ይበዛል። እናንተ ደካሞች ሸክም የከበዳችሁ ኑ ወደ እኔ ያለው ጌታ ዛሬም እየጠራችሁ ነው ያለው። ምናልባት ይህንን ጌታ ለመቀበል የምትፈልጉ ሰዎች ካላችሁ ጥሪ ያደርጋለሁ። ኑ ዛሬ እናንተ የመዳኛ ቀን ይሁን፣ የማምለጫ ቀን ይሁን። እንደዚህ አይነት ወዳጆች ካላችሁ ለእናንተ ጥሪ ላድርግ። ኑ ዛሬ ወስኑ። የእግዚአብሔር ልጅ ኢየሱስ ክርስቶስ ይወዳችኋል። ኃጢአተኛ ነህ? አዎ ኃጢአተኛን ይወዳል ጌታ። በደለኛ ነህ? አዎ በደለኛን እግዚአብሔር ይወዳል። ምሕረት ያስፈለገው ለበዳይ ነው። ለኃጢአተኛ ነው ይቅርታን ያስፈለገው። እግዚአብሔር ይቅር ባይ ነው ስንል ለጻድቃን አይደለም፣ ለእኔና ለአንተ ነው ወዳጄ። ይህን ጌታ እንድትቀበሉ እናበረታታችኋለን። ካላችሁ አብረን መጸለይ እንችላለን። ይህን ጌታ መቀበል እፈልጋለሁ፣ በብዙ ነገር አጋጣሚ ወንጌል ሰምቻለሁ፣ ግን ሕይወቴን ለኢየሱስ አልሰጠውም የምትሉ ሰዎች አላችሁ። ካላችሁ 7 ቁጥር ጻፉልን፣ እንጸልይላችኋለን። እግዚአብሔር ይረዳችኋል። መዳን የምትፈልጉ ማምለጥ የምትፈልጉ ሰዎች ካላችሁ።
እሺ፣ አንዴ ጥያቄ መጠየቅ እችላለሁ አባቴ?
አቤት brother።
ይቅርታ አቋረጥኩ መሰለኝ።
አዎ እሺ፣ አንዴ ሰዎችን ልቀበልና ከዛ አብረን እንትን እንላለን። ጌታን ለመቀበል ከሆነ ቅድሚያ እሰጥሃለሁ፣ ካልሆነ ግን ሌላ ጥያቄ ካለ እናወራለን። ችግር የለም፣ ታገሰኝ።
እሺ።
እና ይሄን ጌታ ለመቀበል የምትፈልጉ ሰዎች ካላችሁ 7 ቁጥር ጻፉልን። እኔ ጌታ መቀበል እፈልጋለሁ፣ ወደ እግዚአብሔር እቅፍ መግባት እፈልጋለሁ፣ ህይወቴ ደክሞኛል፣ ኃጢአት አለብኝ፣ በደል አለብኝ፣ ግን ዳግም አልተወለድኩም፣ የእግዚአብሔር ልጅ አልሆንኩም፣ የእግዚአብሔር ልጅ ኢየሱስ ክርስቶስ እንደሚያድን ግን ገብቶኛል፣ ተረድቻለሁ እና ህይወቴን ለኢየሱስ መስጠት እፈልጋለሁ የምትሉ ሰዎች አላችሁ። ካላችሁ ለእናንተ ጥሪ እናደርጋለን። እግዚአብሔር ይባረክ። ነገርም እንዲህ ስንጠራችሁ ደስ እያለን ነው የምንጠራችሁ፣ ደስ እያለን። ለምን? ኢየሱስ እንደሚያሳርፍ አይተነዋል፣ በህይወታችን ገብቶን ተረድተነዋል። ኢየሱስ የምህረት አምላክ እንደሆነ አይተነዋል። ይህን ጌታ መቀበል የምትፈልጉ ሰዎች ካላችሁ ለእናንተ ጥሪ ያደርጋለሁ። የመጨረሻ ጥሪ። ይህን ጌታ መቀበል እፈልጋለሁ፣ ወደ ኢየሱስ ጉያ መግባት እፈልጋለሁ። እኔ በብዙ ድካም ውስጥ ነው ያለሁት፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ግን እንደሚያሳርፍ ተረድቻለሁ እና ነፍሴን ለኢየሱስ ሰጥቼ የዘላለም ሕይወት ተስፋን መቀበል እፈልጋለሁ የምትሉ ሰዎች አላችሁ። ካላችሁ የመጨረሻ ጥሪ ያደርጋለሁ። 7 ቁጥር ጻፉልኝ። ላይ መውጣት አይጠበቅባችሁም። እታች ሆናችሁ ልንጸልይላችሁ እንችላለን። ምናልባት ብዙ ሰዎች ያፍራሉ ላይ ወጥተው ለማውራት ለመናገር፣ ግን አይጠበቅባችሁም። በብዙ ምክንያቶች እታችም ሆናችሁ ችግር የለም። እኔ ጌታን መቀበል እፈልጋለሁ፣ እዚህ ሆኜ ጸልዩልኝ፣ ባለሁበት ቦታ ኢየሱስ ክርስቶስን የሕይወቴ ጌታና ዳኝ አድርጌ ዛሬ መሾም እፈልጋለሁ የምትሉ ሰዎች አላችሁ። ካላችሁ የመጨረሻ ጥሪ ላደርግ። 7 ቁጥር ጻፉልኝ። ጌታ ኢየሱስ ይባርካችሁ። ኑ ወደ እግዚአብሔር ልጅ ወደ ክርስቶስ ኢየሱስ፣ ስሙ ይባረክ። ይችልበታል፣ ጌታ ይችልበታል፣ መለወጥ ይችልበታል። ያ ለአንተን የከበደ ለአንቺ ነሽ የከበደሽ እታለም ወንድሜ ና ወደ እግዚአብሔር ልጅ ወደ ክርስቶስ ኢየሱስ። ኢየሱስ የጌቶች ጌታ ነው። ዛሬም ይታደጋል፣ ህይወትን ይሰጣል። ይሄ ጌታ ስሙ ይባረክ። ጌታ ይባረክ። Anytime ስትፈልጉ እንዲጸለይላችሁ ወደ እግዚአብሔር ሀሳብ መጠጋት የምትፈልጉ ሰዎች ካላችሁ anytime ምልክት ስጡ፣ ምልክት ስጡ። ከኛ የምናደርገው ከእግዚአብሔር ጋር ትታረቁ ዘንድ ቃሉን ነግራችኋለን። የእናንተ ውሳኔው የእናንተ ነው brothers። የእግዚአብሔር ልጅ ኢየሱስ ክርስቶስ ግን ያድናል። የማናፍርበት ወንጌል ነው። አይ አሁን ለአንዳንድ ኦርቶዶክሳዊ የመሳቅ emoji ይልካል። አይ brother፣ እኛ እኮ ምንም የሚያሳፍር ነገር የለም። አይ እኛ የምናምነውን ኢየሱስን እንዲህ በአደባባይ እንሰብካለን። ና እመን፣ ሰዎች አምነው በክርስቶስ ኢየሱስ እረፍት እንዲያገኙ እንናገራለን። የሚያሳፍር ኢየሱስ የለንም። Shame አይዘንም፣ አንሸማቀቅም። Brother፣ ጥምቀት ያድናል፣ ውሃ ያድናል ብለህ ወጥተህ ስትሰብክ ካላፈርክ እኛ የእግዚአብሔር ልጅ ኢየሱስ ክርስቶስን እንደሚያድን ስንናገር አናፍርም። አየህ፣ የማያሳፍር ወንጌል ነው ያለን። ጴንጤ በመሆን ምንድን ነው ደስ ያለ ብለህ ብትነግረኝ ብጠይቀኝ ይሄ ነው መልሴ። ጴንጤ በአደባባይ ያድናል ብሎ ያመነውን ኢየሱስ በአደባባይ ይመሰክራል። እመሰክራለሁ። አናፍርበትም ይሄንን ጌታ። ለዚህ ነው ዛሬም ቢሆን ነገም ቢሆን የማናፍርበትን ኢየሱስን ለትውልድ እንናገራለን፣ እናወራለን። ይሄ ኢየሱስ ምን ያደርጋል? ያድናል። ስሙ ይባረክ። ወንጌላችን ይሄ ነው፣ ግልጥ ነው። ደባብቀን የምንናገረው ወንጌል የለን። ይሄ ነው ወንጌላችን። እሺ፣ ሰላም ቤካ፣ እንዴት ነህ?
ሰላም ነው፣
እግዚአብሔር ይመስገን።
እሺ እንትን ነው መሰለኝ አይደል? ፕሮቴስታንት እምነት ተከታዮች መሰለኝ እዚህ ጋር ያሉት እና ጥያቄ ለመጠየቅ ነበረ።
እሺ፣ ከየት ቤተ እምነት መጣ?
እኔ ኦርቶዶክስ ተዋሕዶ ቤተክርስቲያን።
እሺ።
ያው እንግዲህ ኢየሱስ ክርስቶስን ተቀበሉ ነገር ብለሃል ያልክ ነበር እና ጥያቄ ምንድን ነው? ኢየሱስ ክርስቶስ በትክክል የትኛው ቤተክርስቲያን ያለችው ያለው እሱ ማለት ነው። ኢየሱስ ክርስቶስ የምትሰብከው ቤተክርስቲያን የትኛው ቤተክርስቲያን ናት? በምክንያት አድርገህ
እየነገርኩ ነው ያለሁት። እኔ ጋር አለ ኢየሱስ
እኮ ፕሮቴስታንት ጋር ማለት ነው። እሺ እና እሱን ማረጋገጫ የፈለጉት ለምሳሌ ኢየሱስ ክርስቶስ እኛ ጋር አለ የምትልበት ምክንያት ካለ እሱን ምክንያት እንድገልጽልኝ። ከዛ ሌላ ጥያቄ ማለት
በእሱ አስተምህሮት ውስጥ ስላለን ለምሳሌ በክርስቶስ ኢየሱስ አስተምህሮት ውስጥ ጌታችን ኢየሱስ ክርስቶስ ምን አለ?
አስተምህሮት ውስጥ
በእኔ የሚያምን የዘላለም ሕይወት አለው ይላል። So እኛ በክርስቶስ ኢየሱስ የምናምን እና በክርስቶስ ኢየሱስ አምነን ዛሬ ብንሞት የዘላለም ሕይወት እንዳለን የምናምን ክርስቲያኖች ነን፣ እርግጠኞች ነን። ሐዋርያቶች ሲናገሩ ከጌታ የተማሩትን ሀሳብ ምን አሉ? መዳን በሌላ በማንም የለም አሉ። So ጴንጤ ውስጥ መዳን በሌላ በማንም የለም፣ በማንም ማለት ነው። እንድንበት ዘንድ የተገባ ለሰዎች የተሰጠ ስም በጴንጤ ዓለም ውስጥ ኢየሱስ ውጪ ሌላ ማንም የለም። ገብርኤል የሚባል የለም፣ ሚካኤል የሚባል የለም፣ ሩፋኤል የሚባል የለም፣ ተክለ ሃይማኖት የለም፣ ፓስተር የለም፣ ሐዋርያ የለም፣ ማንም ማንም የለም። ሁሉ አገልጋይ ባሪያ የተባለ ሁሉ የሚናገረው ስለ ጌታው ስለ ኢየሱስ ክርስቶስ ነው። ስለዚህ በዚህ ቤተክርስቲያን ውስጥ እንዴት ነው ኢየሱስ ያለ ብትለኝ ከኢየሱስ ውጪ ሌላ የምንናገረው የምንሰብከው ያድናል እያልን የምንተርክለት አዳኝ የለም። ሁሉ አገልጋይ ሁሉ ባሪያ ነው። ለአንዱ ጌታ ለኢየሱስ ክርስቶስ ግን እንናገራለን፣ እንመሰክራለን።
ስለዛ ኢየሱስ ብቻ ነው ማለት ነው እናንተ ጋር ያለው ይሄ ነው የሚለያቸው ይሄ ነው ማለት ነው።
አዎ ሌላ የለም፣ ምንድንበት ሌላ የለንም። አዎ ማርያም የለችም፣ ገብርኤል የለም፣ ሚካኤል የለም፣ ሌሎችም የለም።
እሺ አይ አይደለም። አሁን ለምሳሌ ግንዛቤን አላውቅም፣ ግን ደግሞ ለምሳሌ ኦርቶዶክስ ተዋሕዶ ከአንተ ተከታይ ነኝ ብዬሃለሁ እና እዛ ጋራ already በማርያም ትድናለህ በገብርኤል ትድናለህ የሚል ነገር የለም። ጌታ አምጥተው ነው አንተ ይሄን ያልከው።
አለ ላሳይም ችግር አለ። ውጭ ነኝ ያለሁት ግን አንድ ልጋብዝህ brother፣ አንድ ልጋብዝህ እስቲ አንድ ልጋብዝህ። እሺ እስቲ ላሳይ። ወንድምነት ቤት ነህ? ምናልባት ድንገት ከቻልክ፣ ካልቻልክ ግን ችግር የለም መክፈት የምችል ይመስለኛል። እሺ እሺ ይታያል።
እስቲ አንብበው።
እሺ።
በ marker የተቀለመው።
ዳግመኛም ከዕለታት በአንደኛው ቀን እናታችን ክርስቶስ ነው
ክርስቶስ ሰምራ።
ጌታችን ቀን እና እናታችን ክርስቶስ ሰምራን የመላእክት አለቃ ቅዱስ ሚካኤል ወደ ሰማይ አሳርጎ ከፈጣሪዋ ፊት አቆማት። ጌታም በየዕለቱ ከሲኦል 3000 ነፍሳትን እንድታወጣ ስልጣን ሰጣት ወይም ቃል ኪዳን ገባላት።
እሺ፣ ከሲኦል መጽሐፍ ቅዱስ ከሲኦል የሚያወጣው ማን ነው ይላል እግዚአብሔር ቃል?
ከሲኦል የሚያወጣው ክርስቶስ ነው።
መጽሐፍ ቅዱስ ልስጥህ።
እሺ፣ ክርስቶስ። እዚህ መጽሐፍ ላይ ማን ነው ከሲኦል የሚያወጣው?
ሚካኤል ነው።
ሚካኤል አይደለም። ደግመህ አንብበው።
አይደለም፣ ክርስቶስ ሰምራ፣ ክርስቶስ ሰምራ፣ ይቅርታ።
እሺ፣ ማስረጃ ስጠኝ ከእግዚአብሔር ቃል ከሲኦል እንደሚያወጣ ፍጡር ሰው
ምን?
ፍጡር ከሲኦል እንደሚያወጣ ማስረጃ ስጠኝ ከእግዚአብሔር ቃል።
ፍጡር ከሲኦል እንደሚያወጣ
ከሲኦል እንደሚያወጣ ፍጡር የለም። አየህ፣ ጎበዝ። አሁን አድናቂ
አንድ እኔ ደግሞ አንድ ጥያቄ ነው ጠይቀሽ።
ቆይ አንዴ brother።
እሺ።
አንዴ። አየህ፣ እኛ አንልም አትበል። ይኸው ቤተክርስቲያን ትላለች አዳኝ ክርስቶስ ሰምራ አለች ማለት ነው። ይህ ሀሳብ መጽሐፍ ቅዱስ ውስጥ አለ የለም? መጽሐፍ ቅዱስ ውስጥ ሳይኖር ግን እያመንክ ነው ያለው። ስለዚህ ቤተክርስቲያኒቴ የላትም አትበል፣ አዳኝ አላት። ልጨምርልህ ሌላ?
እሺ ጨምርልኝ።
እሺ ጥሩ። መጽሐፍ ቅዱስ የማን ስም የሚጠራ ሰው ነው ይድናል የሚለው? የማንን ስም የሚጠራ ሰው ነው ይድናል የሚለው መጽሐፍ ቅዱስ?
የኢየሱስን ስም።
እርግጠኛ ነህ? ሌላ ስም የለም? ታምረ ማርያም ላይ ግን የማርያምን ስም የሚጠራ ሁሉ ይድናል ይላል።
አዎ ይላል። ስናገር
አዎ ይላል አልከኝ። እሺ፣ የማርያምን ስም በመጥራት እንደሚዳን መጽሐፍ ቅዱስ ማስረጃ ስጠኝ።
እሺ፣ ልነግርህ የምፈልገው ነገር አሁን እዚህ ጋር የምታቀርበው ነገር በሙሉ ማለት ነው already ሁሉ ነገር ከመጽሐፍ ቅዱስ አይገኝም። መጽሐፍ ቅዱስ ማመልከቻ ወይም ደግሞ ሀሳብ መስጫ ነው እንጂ ሁሉ ነገር የሚያብራራ መጽሐፍ አይደለም። ለዚህም ደግሞ መጽሐፍ ቅዱስ በደንብ አድርጎ ይናገራል። ለምሳሌ ስለ አዋልድ መጽሐፍት ማለት ነው።
So የለም እያልከኝ ነው ያለው መጀመሪያ፣ ከዛ እሱን ጨርስ ወደ ሌላ እንሄዳለን ደግሞ። So መጽሐፍ ቅዱስ የለም፣ መጽሐፍ ቅዱስ ውስጥ የለም እያልከኝ ነው ያለው።
እሺ የለም አልኩ። እሺ የለም። እሺ።
በቃ የለም። Okay፣ ቅድም ምንድን ነው ያልከው? እሱን ላፈርስልህ ነው። ቅድም ምን አልክ? እኛ ቤተ እምነት ውስጥ ከመጽሐፍ ቅዱስ ውጪ ሌላ ከኢየሱስ ውጪ አዳኝ አለ ብለን አንናገርም አንሰብክም አልክ። So እሱን ሀሳብህን ቀየርከው አሁን? የአቋም ለውጥ አመጣ?
ምን አልከኝ?
የአቋም ለውጥ አመጣ ወይ ቅድም ለነበረ stand?
አይ።
So አሁንም መዳን በክርስቶስ ኢየሱስ ብቻ ብለን ነው የምታምነው?
መዳን በኢየሱስ እኮ ልጠይቅ የፈለኩት እኮ እዚህ ጋር ልጠይቅህ። እሺ አሁን ለምሳሌ ማለት
መዳን በክርስቶስ ኢየሱስ በኋላ ላይ ትጠይቀኛለህ፣ ችግር የለም መልስልኝና መዳን በክርስቶስ ኢየሱስ ብቻ ነው ያልከውን አቋም አልቀየርክም አሁን?
መዳን አዎ በኢየሱስ ክርስቶስ ብቻ ነው።
እሺ አሁን ክርስቶስ ሰምራ እንዴት አዳነች? እንዴት አዳነች ክርስቶስ ሰምራ?
እሺ ምን ይላል? መጨረሻ ላይ ያለው ምን ይላል? አንብብልኝ መጨረሻ ያለው።
የትኛው ነው ማለት ነው?
ጌታም ይላል እግዚአብሔር ፊት አቁማት ሚካኤል አይደለም?
አዎ።
ጌታም በየዕለቱ ከሲኦል 3000 ነፍሳትን እንድታወጣ ስልጣን ሰጣት ወይም ቃል ኪዳን ገባላት። ማን ስልጣን ሰጣት?
እሺ ጌታ አልከኝ፣ ችግር የለም። ስለዚህ ሁለት አዳኝ አለ ማለት ነው።
ቆይ አይደለም፣ ቆይ ልነግርህ እኮ ነው።
ንገረኝ።
ቆይ ኢየሱስ ክርስቶስ ማድረግ የማይችለው ነገር አለ? ይህን ነገር ንገረኝ መጀመሪያ።
ቆይ አሁን ጥያቄ ነው እሱ brother፣ መልስ ስትመልስ ነው ጥያቄ የምጠይቀው።
አይደለም። አይ እኮ ጥያቄ ነው። ሁሉ ጥያቄ በመልስ አይመለስም። ጥያቄ በጥያቄ ይመለሳል። ገብቶሃል አይደለም?
አይ ሳይኖር ሲቀር ነው፣ መልስ ሳይኖር ሲቀር።
ኢየሱስ ክርስቶስ ሁሉ ማድረግ ይችላል አይደል? እኮ ነገርኩህ እኮ እዚህ ጋር እኮ ቃል ኪዳን ገባላት። በቃል ኪዳኗ መሰረት ነው ነገርኩህ እኮ።
እኮ። ስለዚህ ሁለት አዳኝ አለ ማለት ነው። አሁን ሁለት አዳኝ፣ አንድ ክርስቶስ ሰምራ፣ አንድ ደግሞ ኢየሱስ አለ ማለት ነው በአንተ ቤት። እሱን ነው እኔ proof እንድታደርግልኝ የፈለኩት።
በኢየሱስ ክርስቶስ ፍቃድ እሷ ታድናለች።
ስለዚህ ሁለት አዳኝ አለ ማለት ነው እኮ ሁለት አዳኝ አለ ነው እያልኩኝ ያለው።
በኢየሱስ ክርስቶስ ፍቃድ ማለት ነው። አይልም ይላል እዚህ ጋር ሁለት አዳኝ አለ የለ?
So ክርስቶስ ሰምራ ታድናለች ወይስ አታድንም? በቃል ኪዳኑ።
በማን ቃል ኪዳን ነው የምታድነው?
በቃል ኪዳኗ ታድናለች ወይስ አታድንም?
ታድናለች።
ስለዚህ አንድ አዳኝ ጻፍ። ኢየሱስ ያድናል አያድንም?
ያድናል።
ስለዚህ ሁለት አዳኝ ነው ያለው ቤተክርስቲያኒቷ ውስጥ የምልህ ይሄ ነው። አሁን ጥቂት ነው። ማርያም ስሟን በመጥራት ታድናለች። ማርያም ታድናለች አታድንም?
ልነግርህ እኮ ነው። ቆይ ልነግርህ ነው። አንዴ እሺ፣ ልመልስልህ። ኢየሱስ ክርስቶስ የሚያድነው በባህሪው ነው።
መች ምን ጠየቅኩ?
ቆይ በባህሪው አዳኝ ነው። ገብቶሃል አይደለ? ኢየሱስ ክርስቶስ በባህሪው አዳኝ ነው።
ምን ማለት ነው? በባህሪው አዳኝ
እነሱ ግን በጸጋቸው በባህሪው አዳኝ ነው። እሱ በቃ በአምላክነቱ
ጥሩ እሺ፣ እንድቀበልህ እኮ ቅድም የባህሪ የጸጋ አዳኝ እንዳለ እንድታሳየኝ ስጠይቅህ የለም ነው ያልከኝ ማስረጃ። የባህሪ አዳኝ የሚባለውን ከየት ነው ያገኘው?
የቱ ጋር?
መጽሐፍ ቅዱስ ውስጥ ማስረጃ ስጠኝ። ለምሳሌ ሰዎች ከሲኦል እንደሚያወጡ ማስረጃ ስጠኝ ከእግዚአብሔር ቃል አፍጥነው እንዳምንህ።
ማልከኝ?
ሰዎች በባህሪ አዳኝ እንደሆኑ በጸጋ አዳኝ እንደሆኑ ማስረጃ ስጠኝ ከእግዚአብሔር ቃል።
ይሄው እዚህ ጋር ያለው እዚህ ጋር የመጣው ነገር ምንድን ነው?
ከእግዚአብሔር ቃል ነው ያልኩህ brother፣ መጽሐፍ ቅዱስ።
ይሄ የማን ቃል ነው ታዲያ?
ይሄ መጽሐፍ ቅዱስ የእግዚአብሔር ቃል ነው እያልከኝ ነው ያለው?
ኧረ አይደለም። እና የማንም ቃል ነው ታዲያ?
የእግዚአብሔር ቃል ነው እያልከኝ ነው ወይ ያለው?
እሺ ቆይ አንዴ፣ እሺ ቆይ ላውጣና ልንገርሽ።
ለምን ከኋላ ያለው ሰው አትሰጠውም brother? እሱ ቢያወራ ይሻላል brother። ከምትቀባበሉ አንድ ስጠውና እሱ ያወራ ነው፣ ችግር የለም። አየህ፣ እንዲህ ግራ ነው የምትጋባው። ቤተክርስቲያን ውስጥ ያለው አስተምሮ እንዲህ ግራ ነው የሚያጋባው። ቅድም ምን አለ? እኛም እኮ እንዲህ አይነት ወንጌል ነው ያለ። እንዴት አይነት ወንጌል? በቤተ ክርስቲያናችን ውስጥ አዳኝ ኢየሱስ ክርስቶስ ብቻ ነው ብለን ነው የምናምነው አለን። አሁን ደግሞ ተወው እሱን ሐሳብ። አሁን ደግሞ ተወውና ማስረጃ ሊሰጠን ነው። ምን ደግሞ ክርስቶስ ሳምራም እንዴት እንደምታድን ሊያሳየን ነው። Brother እያልናችሁ እኮ ያለ ነው ይሄ ነው። እናንተ ቤተ እምነት ውስጥ እንዲህ አይነት ትምህርት የለም። መዳን በክርስቶስ ኢየሱስ ብቻ ነው የሚለው ጴንጤ ነው። አየህ፣ ከአምስቱ ሶላዎች መካከል አንደኛው ሶላ መዳን በክርስቶስ ኢየሱስ ብቻ ነው፣ ኢየሱስ ብቻ ነው የምንለው። Okay አየህ፣ ይሄ ነው አንዱ የሚለየን ይሄ ነው። So ኢየሱስ እኛ ጋር እንዳለ የምናውቅበት አንደኛው ምልክታችን ይሄ ነው። ሐዋርያቶች የሰበኩትን ወንጌል ነው እኛ አሁን የምንሰብከው። ሐዋርያቶች የተናገሩትን ያስተማሩትን እውነት ነው አሁን የቆምንበት። ያ እውነት ነው አሁንም ቤተክርስቲያን ውስጥ የሚሰበከው።